ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
ቆመን ለእግዚአብሔር ቃል ክብር የዛሬ ክፍል እናነባለን። ሁለት section ነው የምናነበው፣ ከ1 እስከ 9 እና ከ18 እስከ 23፣ ገጽ 12 ላይ አለ። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 13 ከቁጥር 1 በጌታ በኢየሱስ ክርስቶስ ስም እናነባለን። በዚህ ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገር ነገራቸው፣ እንዲህም አላቸው፦ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅም መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ቁጥር 18። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በመንገድ ዳር የተዘራው ይህ ነው። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል። በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውለው ነው። እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል። ይህ የእግዚአብሔር ቃል ነው።
እንጸልይ። ሃሌሉያ። ተመስገን ጌታ ሆይ፣ ባለፈው ሳምንት የሕማማትን ሳምንት እያሰብን ጌታ ኢየሱስ ስለኛ የታመመበት፣ የተሰቃየበት፣ መከራ የተቀበለበት፣ የእኛን ኃጢአት ተሸክሞ በመስቀል ላይ የዋለበት፣ የሞተበት፣ የተቀበረበት፣ ደግሞም ከሞት ተነስቶ ለደቀ መዛሙርቱ በተለያየ ጊዜና ሁኔታ የተገለጠበትን ሳምንት ስናሳልፍ ነበር። እንዲህ እንድናስብ እንደዚህ እንድናሳልፍ ስለረዳህን ተመስገን። በዓሉን በቃልህ መነጽር እያሰብንና እያየን ያንተን ውለታ ለሕይወታችን የተከፈለውን ታላቅ ዋጋ እያሰብን ሳምንቱን እንድናሳልፍ ስለረዳህን ክብር ላንተ ይሁን። አንዳንዶቻችን እንዲህ አይነት በዓል ሲመጣ እንዲህ አልነበረም የምናስበው፣ ሌላ ታሪክ ውስጥ ነበርን። የቃልህ ብርሃን ስለበራልን፣ ሕይወት ስለሆነልን ቃልህ ተመስገን ተመስገን። ቤታችን ምስክር ነው። ከተለወጥም በኋላ የቃልህ እውነት በቤታችን ውስጥ የሰራው ታላቅ ስራ አለና እናመሰግንሃለን፣ እናከብርሃለን። በዚህኛው ሳምንት ደግሞ የጌታ ኢየሱስ ክርስቶስ ደቀ መዛሙርት ምንም እንኳን ከሙታን ተነስቶ ቢታያቸውም አሁንም በብዙ ግራ መጋባት ውስጥ ነበሩ። እንደገናም እንደገናም እየተገለጠ ይታያቸው ነበረ። ዛሬም እንጸልያለን። ልባችን በጣም ግሎና ክፍት ሆኖ ያንተን ነገር ስናስብ ከቆየም በኋላ ተመልሰን እንደገና ግራ መጋባት ውስጥ፣ ተመልሰን በጥያቄ፣ ተመልሰን በጭንቀት ውስጥ የምናልፍበት ሁኔታና አጋጣሚ አለና የትንሣኤው ጌታ ኢየሱስ ለቶማስ እንደገና ተገልጦ ያመንክ እንጂ ያላመንክ አትሁን ብሎ እንዲያምን እንዳደረገው ዛሬም በዚህ ስፍራ በአካልም ተገኝተን ቅዱስ ቃልህን ልንመለከት ያለን፣ በኦንላይን ደግሞ በተለያየ የዓለማችን ክፍል ሆነው የሚከታተሉትን ሁሉ በቃልህ እንድትነካ እጸልያለሁ። ጌታ ሆይ፣ ቃልህ ሕይወት ነው። ከሕይወት እንዳንርቅ ሁልጊዜ በቃልህ ማዕድ ዙሪያ መሰብሰብ እንዲበዛልን ለሁላችን ጸጋ እንዲበዛ እንጸልያለን። በቃልህ ውስጥ ፈውስ አለ። ቃልህ መድኃኒት ነው። ቃልህ አቅጣጫን ያሳያል። ቃልህ ጨለማን ይገፋል፣ የሰውን ሕይወት በብርሃን ይሞላልና ሁልጊዜ በቃልህ ማዕድ ዙሪያ መሰብሰብ ይብዛልን። በዚች ቤተ ክርስቲያን እንዲህ አይነት አገልግሎት እንዲሰጥ ነገሮችን ሁሉ ስላመቻቸህ ሰዎችንም እግዚአብሔር ሆይ ስለሰጠህን ተመስገን። አሁን የተነበበውን ክፍል ስንመለከት ብርሃን እንድትሰጠን፣ የተፈጥሮ ፊታችንን በመስታወት አይተን የቱ ጋር ችግር እንዳለብን እንደምናውቅ ሁሉ ለማስወገድም እርምጃ እንደምንወስድ ሁሉ መንፈሳዊ ሕይወታችንን በቃልህ መነጽር እያሳየህ ወደ ሀሳብህ ወደ ፈቃድህ እንድታመጣን እንጸልያለን። ጊዜያችንን ሁሉ ባርክልን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ተቀመጡ። የፊታችን እሁድ ዳግማ ትንሣኤ ነው። ዳግማ ትንሣኤ፣ አንዳንድ ሰው ዳግማ ትንሣኤ ደግሞ አለ እንዴ? ኢየሱስ አንዴ ነው የተነሳው፣ የምን ድጋሜ ነው ልንል እንችላለን። ልክ ናችሁ እንደዚህ ካላችሁ፣ ድጋሜ አልተነሳም፣ ኢየሱስ አንዴ ነው የተነሳው። ግን ዮሐንስ ወንጌል ምዕራፍ 20 ላይ በትንሣኤ ቀን ለደቀ መዛሙርቱ ሲታያቸው ቶማስ አልነበረም። የራሱ ጉዳይ፣ እኔ ከዘዋሪ ጋር ጉዳይ የለኝም አላለም ኢየሱስ። ለሱ ሲል በሳምንቱ እንደገና መጥቶ፣ ከሳምንቱ የመጀመሪያው ቀን እሁድ ማለት ነው፣ መጥቶ ቀጥታ ከቶማስ ጋር ነው deal ያደረገው። አላሳቀቀውም። ምን ያዞርሃል ምናምን አይደለም ያለው። እንዴት ነው ማመን የምትፈልገው ነው ያለው። ነክቼ አለ። ንካ፣ ችግር የለውም፣ ያመንክ እንጂ ያላመንክ 3 ዓመት ተኩል ተከትለህ ተከትለህ በ3 ቀን እንደዚህማ አትሆንም። ና ንካኝ አለ። እጁን አስገባ፣ ጎኑን ነካ፣ የተወጋውን እጁን ነካ። አሁን አምናለሁ ጌታዬ አምላኬ አለ። እድሜ ለቶማስ፣ አንተ ስላየህ አመንክ፣ ሳያዩ የሚያምኑ ብፁዓን ናቸው አስባለልንና እግዚአብሔር ይስጠው። ቶማስ ሳናይ ያመንን ብፁዓን የተባልን ከእሱ ጥያቄ የተነሳ ነውና እና ደጋግሞ ደጋግሞ ይታያቸው ነበር። የሐዋርያት ሥራ ምዕራፍ 1ም ይናገራል። ከሕማማቱ በኋላ፣ ኢየሱስ ከተነሳ በኋላ ለደቀ መዛሙርቱ በብዙ መንገድ፣ በብዙ ሁኔታ፣ በብዙ ስፍራ ይታያቸው ነበር ይላል። ጳውሎስም ይናገራል። ለእከሌ ተገለጠ፣ ለእከሌ ተገለጠ፣ ይሄን ለሚያክሉ መጨረሻ እንደ ጭንጋፍ ለመሆን ለእኔም ተገለጠልኝ ይላል። እና ጌታ ኢየሱስ ክርስቶስ በዳይለማ ውስጥ ያሉ ሰዎች፣ ግራ በመጋባት ውስጥ ያሉ ሰዎች ከዛ ነፃ እንዲወጡ በራሱ መንገድ ይገለጥላቸዋል። ክብር ለሱ ይሁን። ስለዚህ ምናልባት እሁድ ዳግማ ትንሣኤ ነው፣ ዳግማ ትንሣኤ ነው ሲባል ጥሩ አጋጣሚ ነው ወንጌል ለመናገር። ድጋሚ እኮ አልተነሳም ኢየሱስ። ኢየሱስ አንዴ ነው የተነሳው፣ ግን ብሎ ለቶማስ ለመገለጥ ነው ብሎ የእግዚአብሔርን ቃል ገልጦ ለሰዎችም share ለማድረግ ጥሩ መንደርደሪያ ነውና የምን ዳግማ ትንሣኤ ነው ብላችሁ አትዝጉት። እንዲህ አይነቱን opportunity የእግዚአብሔር ቃል በዚህ አቅጣጫ የሚናገረው ነገር አለ ብሎ ለሰዎች explain ለማድረግ፣ ለማስረዳት በጣም በጣም ይመቻል። ያለፈውን ሳምንት እኔ እንደዚህ ስጠቀምበት ነበር። የሕማማት ሳምንት ነው የሚባለው ሳምንቱና አንዳንድ ሰው ምንድን ነው ሕማማት ስል ማማት ነዋ ብሎኛል። ሰው ማማት ያለኛል። አይ ሰው ማማት አይደለም ብዬ ከዛ ተነስቼ ለሰዎች ለማስረዳት ስጠቀምበት ነበርና every opportunity እግዚአብሔር ሲሰጠን የምናውቀውን እውነት share ለማድረግ ሰዎች እንደ እድል ልንጠቀምበት ይገባል ለማለት ነው። ባለፈው 15 ቀን ከማሙሻ ጋር ማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ይጀምራል ብለን ስንጠብቅ መካከል ላይ መጣና ከቁጥር 10 እስከ ቁጥር 17 ያለውን ነገረን። ኢየሱስ ይህን ምሳሌ የተናገረበትን purpose ኡን ነበር ያሳየን። በተለይ ለተቃዋሚዎች፣ ፈሪሳውያን፣ ሰዱቃውያን፣ የካህናት አለቆች በጣም ተቃውሞት resist አድርገውት ነበር ኢየሱስን። እና ስለዚህ ይህን ምሳሌ ሲናገር ለደቀ መዛሙርቱ ያብራራላቸዋል በኋላ ለብቻ አድርጎ ምሳሌውን። ለእነሱ ግን ጭራሽ ነገሩ አይገባቸውም ነበረ። ምሳሌ ለምንድን ነው ሲባል purpose ኡ ይሄ ነው። ኢየሱስ በምሳሌ የተናገረበት purpose ኡ ለደቀ መዛሙርቱ ሌላ ነው purpose ኡ፣ ለተቃዋሚዎች ለሃይማኖት መሪዎች ምናምን ግን ሌላ ነበር ዓላማውና እሱን ነው share ያደረገን። እንዲህ አይነትም approach አለ። መጽሐፍ ቅዱስ ስታጠኑ የግድ ከቁጥር 1 ጀምሮ መሄድ ላይኖርባችሁ ይችላል። መሀል ላይ ያለውን purpose ኡን አይተን ከዛ ምሳሌውን ከዛ የምሳሌውን ትርጉም ማየትም ይቻላል እና እንዲህ አይነትም አካሄድ ስላለ እንደሱ ነው እየሄድን ያለ ነው ማለት ነው። ስለዚህ ዛሬ ሲነበብ እንደሰማችሁት ከኔ ጋር ከቁጥር 1 እስከ ቁጥር 9 ምሳሌውን እናያለን። በመካከል ማሙሻ ስላስረዳን እሱን እንዘለውና ደግሞ ከቁጥር 18 እስከ ቁጥር 23 ደግሞ ለብቻ ደቀ መዛሙርት ቁጭ አድርጎ ቅድም እኮ በምሳሌ የተናገርኩት ድምፄን የቀነስኩት ሆን ብዬ ነው። ምክንያቱም እዛ በአደባባይ ሰዎች እሱ ታንኳ ላይ ቁጭ ብሎ ከዛ ህዝቡ ተሰብስቦ እየሰማው ነበር። ጮክ ብሎ ሊያወራ የሚችለው። አሁን ግን 12ቱን ለብቻ ሰብሰብ አድርጓቸው ሲያወራቸው ያ መጮህ ላይ ያስፈልገው ይችላል። የቅድሙ እኮ ገብቷችኋል፣ okay ላስረዳችሁ ብሎ እንደዚህ ያስረዳ ነው የሚመስለው ሁኔታው። ስለዚህ ምሳሌውን እንመልከት። መጀመሪያ ምዕራፍ 13 ቁጥር 1 ጀምሮ በዚያን ቀን ኢየሱስ ከቤት ወጥቶ ይላል። ምዕራፍ 12 ላይ ቤት ውስጥ ነበር ታውቃላችሁ። ሲያስተምር ሰው ይፈልጉሃል ተብሎ አልነበር እንደውም የተጠራው? ምዕራፍ 12 ሲጨርስ እኮ እንደዛ ነው። እናትህ ወንድሞችህ ደጅ ቆመው እየፈለጉ ነው። ስለዚህ ቤት ውስጥ ነበር እያስተማረ ያለው። አሁን ወጣ ማለት ነው። እና setting ኡን በደንብ እንድንረዳው ነው። ወጣና እንደውም በባህር ዳር አጠገብ ውሃ ያለበት ቦታ ታንኳ ላይ ቁጭ ብሎ ተቀምጦ ነው ሰው እዛ ዳሩ ላይ ሆኖ እየሰማው እያስተማረ ያለው። እና በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። እነሱ ተቀመጡ አይልም፣ እሱ ነው የተቀመጠው። ታንኳ ውስጥ ገብቶ መቀመጫ ተቀመጠ። ህዝቡ ሁሉ ግን ወደ እሱ ተሰበሰቡ እና ህዝቡም ሁሉ በወደቡ ቆመው ነበር ይላል ቁጥር 1ና ቁጥር 2። በደንብ ልብ ብላችሁት ከሆነ ሲነበብ ወይንም ቤታችሁም እንግዲህ ያው ቴሌግራም page ም ላይ ያው እንትን ይደረጋል ታውቃላችሁ። የሳምንት ጥናታችን ይሄ ምዕራፍ ከዚህ ቁጥር እስከዚህ ቁጥር ነው ተብሎ ስለሚለጠፍ በደንብ አንብበው ነው ከሆነ ቁጥር 1ና ቁጥር 2 አንድ የሆነ ነገር ያሳያል ብዬ አስባለሁ። ምንድን ነው? ኢየሱስ ያኔ በሚያስተምርበት ጊዜ actually የአይሁድ መምህራንም እንደዛ ነበረ ልምዳቸው። በሚያስተምርበት ጊዜ እንዳሁኑ አይደለም setting ኡ። አሁን እናንተ ቁጭ ብላችኋል፣ እኔ ቆሜያለሁ። በዛውም ደግሞ እንደው አንድ ነገር ጠቆም አደርጋችኋለሁኝ። ያው እኛ ሲዘመርም ቆመን ነው፣ ሲሰበክም ቆመን ነው። እናንተ እንኳን ሲሰበክ ታርፋላችሁና ቢቀየር እያልኩ አስባለሁ። እናንተ ቆማችሁ እኛ ብንቀመጥ፣ ምክንያቱም ኢየሱስ ቁጭ ብሎ ህዝቡ ቆሞ ነበረ። እና ቀይረ ነው መቼ ተቀየረ? I don't know። በራሱ የሆነ በጣም serious የሆነ problem ም ምንም አይደለም። ምንም እንደዚህ አይነት ነገሮች ሊቀያየሩ ይችላሉ። ግን የነበረው setting ግን እንደዚህ ነበር። እሱ በታንኳ ላይ ሄዶ ቁጭ አለ። ህዝቡ ግን ዳር ላይ ሆኖ ቆሞ የሚያስተምረውን ይሰሙት ነበር እና እንደዚህ ነበር የሚያስተምራቸው። ቁጥር 3 በምሳሌም ብዙ ነገራቸው እንዲህም አላቸው ብሎ ነው ምሳሌው የሚቀጥለው። በምሳሌ መናገር በአዲስ ኪዳን የተጀመረ ነገር ነው ወይ? ኢየሱስ አዲስ ያመጣው የማስተማር style ነው ወይ? አይደለም። በብሉይ ኪዳን መጽሐፍት ውስጥ ምሳሌዎች አሉ። ነገሮችን በምሳሌ ያስረዱ ነበር። አንሳ ካላችሁኝ በመሳፍንት መጽሐፍ ምዕራፍ 9 ላይ፣ መጽሐፈ መሳፍንት ምዕራፍ 9 ላይ አንድ ምሳሌ አለ። ዛፎች ይላል፣ ምሳሌ ነው። ዛፍ እንደ ሰው ዛፍ ስብሰባ አድርጎ ብሎ ነው እንደውም የሚወራው። ዛፍ አይሰበሰብም ታውቃላችሁ። ዛፎች ስብሰባ አደረጉና በላያችን ላይ የሚነግስ ማን ነው ብለው አሰቡ። ከዛ ወይራን እንጠይቀው እስቲ፣ ወይራ ፈቃደኛ ከሆነ በእኛ ላይ ይንገስ ወይራ ብለው ወይራን ሲጠይቁት፣ እንዲህ ቅባቴን ትቼ እንዴት ነው በእናንተ ላይ የምነግሰው? እኔ እኮ የምሰጠው ቅባት አለ እና ትልቅ ዓላማ ያለኝ ነኝ። No, no፣ እንደዚህ አይነት ነገር አልቀበልም አለ። Offer ኡን እምቢ አለ። እሺ እሱ እምቢ ካለ ለማንን እንጠይቅ ተባለ። እስቲ በለስን እንጠይቀው ተባለ። በለስ ሲጠየቅም በለስም መለሰ፣ ኧረ እኔ ጣፋጭነቴን ትቼ በፍጹም አላደርገውም አለ። እሺ ወይን ይጠየቅ ተባለ። ወይንም ሲጠየቅ ኧረ በፍጹም አላደርገውም ብሎ ወይንም የራሱን ምክንያት አቀረበ። ታዲያ ምን ይሻላል ምናምን ሲባል እሾክ ተነሳሃል፣ እሾክ ይጠየቅ። እሾክ እንዴ እየጠበኳችሁ ነበር ብሎ እሾክ ነገሰ ብሎ በዛን ዘመን የተነሳውን ንጉስ እሾክ ነህ ለማለት ምሳሌ ነው።
እና እንዴት አይምሮ ጨምድዶ እንደሚይዝ ራሱ አሁን እኔ ያን ስብሰባ የተገኘው ሁሉ ነው የሚመስለኝ። መሳፍንት ምዕራፍ 9ን ሳነበው ስብሰባው ላይ እንደነበረ ሰው ነው የማነበው። ወይ ሾክ እያልኩኝ ሁሉ እገረማለሁ። እና በበለስ እገረማለሁ፣ በወይን እገረማለሁ፣ በወይራ እገረማለሁ። Of course በሾክም በጣም እገረማለሁ። እንዴ እንደዚህን እላለሁ። ምሳሌ ነው። ሁለተኛ ሳሙኤል ምዕራፍ 12 ላይ ንጉሥ ዳዊት ኃጢአት ሰራ፣ በደል ሰራ። በአንድ ባልና ሚስት ላይ ትልቅ ስህተት ሰራ። እግዚአብሔር ሊመልሰው ፈለገ ዳዊት። ተሳስቷል፣ ይሄ ሰው የቀባሁት ነው፣ የመረጥኩት ነው፣ እድል ልስጠው። ስለዚህ ነቢዩ ናታን የሚባል ሰው ላከለት። ዳዊትም ነቢይ ነው እንዳትረሱ። ዳዊት ዘማሪ ንጉሥ ብቻ አይደለም፣ ነቢይ ነው። እንደውም ስለ ኢየሱስ ብዙ ትንቢት ከተናገሩ ነቢያት መካከል ዳዊት ነው በብዛት ትንቢት የተናገረው። ስለዚህ ነቢይ ነው፣ ናታንም ነቢይ ነው፣ ወዳጅም ናቸው። እና እግዚአብሔር በምሳሌ ነቢዩ ናታን መጥቶ በምሳሌ እንዲነግረው ነበር የፈለገው። ዝም ብሎ ቀጥታ የሰራው ስራ ታውቋል፣ ትመለሳለህ አትመለስም ማለት ይችላል። ግን እግዚአብሔር ለነቢዩ ናታን የሰጠው wisdom ምንድን ነው? በምሳሌ ቀስ ብሎ እንዲነግረው አደረገ። መጣና ንጉሥ ዳዊት ደህና ነህ? ደህና ነኝ። እንዴት ነህ? ደህና ነኝ። አመራሩ እንዴት ነው? ጥሩ ነው። አገሩ ጥሩ ነው። እንትኑ ጥሩ ነው። እንትኑ ጥሩ ነው። ጥሩ ነው። ይገርምሃል፣ አንድ ነገር ልነግርህ ነበረ። ምን? አንድ ሰው ነበረ። እሺ። ብዙ በጎች ነበሩት። እሺ። እንግዳ ሲመጣበት ከነዛ በጎች መካከል አንዱን አርዶ እንግዳውን መሸኘት ሲችል አንዲት በግ ብቻ ያለችው እሷ ነው አቅፏት የሚተኛ አንድ ምስኪን ሰው ሄዶ እያስለቀሰ በጉን ቀምቶ ወስዶ አርዶ እንግዳውን ሸኘበት። Fair ነው አሁን ይሄ? አንተ በምታስተዳድረው ሀገር እንደዚህ አይነት ነገር ሲሰራ እንደው fair ነው ትላለህ? አላለም። ግን ያው እንዴት አለው። ሆኗል አለው። እርግጠኛ ነው ሆኗል። አዎ፣ ያልሆነ ነገር አይደለም የምነግርህ፣ እንደዚህ ሆኗል። እና ምን ትፈርዳለህ አለው። አስፈረደው ዳዊት። እንደዚህ ያደረገ ሰው አራት እጥፍ እንደዚህ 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 ይገባዋል አለ። That's you አለው። That's you። ጨረሰ። በቃ መልእክቱን ጨረሰ። አሁን ይሄንን በእንደዚህ አይነት ምሳሌ መናገር እና ቀጥታ confront ማድረግ ይለያያል። አንደኛ ዳዊት እንትኑን የዳዊትን ስሜት በሙሉ ተቆጣጥሮታል። በዛ ምሳሌ ደግሞ አስፈርዶታል። እሱን ራሱ እንደዚህ ያደረገ ሰው እኔ በማስተዳድረው ምድር ላይ እንዲህ አይነት ግፍ የሰራ ሰው በፍጹም አይለቀቅም፣ እንደዚህ ነው ቅጣቱ ብሏል። አንተ ነህ ይሄን ያደረግከው አለ። ዳዊት ምናምን በግ የሆነ በግ አርዶ አልሸኘም። ከበግ ያለፈ ግን ሰው ላይ ችግር ፈጥሯል ዳዊት እና ወዲያውኑ accept ያደረገው ስብር ነው ያለው በእግዚአብሔር ፊት። ምሳሌው ጠቅሟል ማለት ነው። በትክክል እግዚአብሔር እንደዚህ አይነት መንገዶችን በጣም በ purpose ነው የሚጠቀምባቸው ማለት ነው። ሌሎችንም ማንሳት እንችላለን። ከጊዜ አንጻር ብዙ ወደዛ አልሄድም። በመጽሐፍ ቅዱሳችን ውስጥ አሁን ኢየሱስ እንደተጠቀመበት አይነት story create አድርጎ ምሳሌ መናገር እና መጽሐፈ ምሳሌ ላይ ደግሞ እንዳለው አይነት ደግሞ ስብስብ ያለ በአንድ ወይ በሁለት አረፍተ ነገር ደግሞ የሚቋጭም ደግሞ አይነት ምሳሌ፣ አሁን መጽሐፈ ምሳሌ ራሱ መጽሐፈ ምሳሌ ነው የሚለው። 31 ምዕራፎች ያሉት መጽሐፈ ምሳሌ የምሳሌዎች መዓት ነው እንግዲህ እንዳለ compile ተደርጎ የተቀመጠ እሱም ምሳሌ ነው። ከዚህ አሁን ኢየሱስ ከሚያስተምርበት አይነት ግን ለየት ይላል። ያኛው ምን አይነት ነው? ታሪኩን summarize አድርጎ ቋጭቶ በአንድ ወይ በሁለት አረፍተ ነገር ማስቀመጥ ነው። እሱም ምሳሌ ነው። ግን እሱ proverb ነው የሚባለው፣ parable አይደለም። አሁን እኛ እያጠና ያለነው parable ናቸው። ያኛው ግን proverb ነው። ምን ማለት ነው? Story ውን አይነግራችሁም። ስብስብ አድርጎ ግን በአንድ እንትን ያስቀምጠዋል። አንድ ምሳሌ ላንሳላችሁ። መጽሐፈ ምሳሌ ምዕራፍ 25 ቁጥር 28 ላይ፣ መጽሐፈ ምሳሌ ምዕራፍ 25 ቁጥር 28 ላይ ቅጥር እንደሌላት እንደፈረሰች ከተማ መንፈሱን የማይከለክል ሰው እንዲሁ ነው ይላል። ቅጥር እንደሌላት እንደፈረሰች ከተማ እንደ የሚል አለ። እንግዲህ ምሳሌ ነው እየተጠቀመ ያለው። ቅጥር የሌላት ከተማ በቃ ቅጥሯ የፈረሰ፣ እንግዲህ የድሮ ከተሞች ቅጥር አላቸው። በሮች ምናምን፣ አሁን ኢየሩሳሌም በሮች ነበሩ፣ 12 በሮች ነበሯት፣ ቅጥር አላት፣ በግንብ የተገነባ እንደዚህ አይነት ከተማ ናት። I think ሀረርም እንደዚህ ነበሩ አይደለ? አሁንም የድሮ አጥር ምናምን ተብሎ ግንቡ ምናምን ይባላል። እንደዚህ አይነት ልምድ ስለነበራቸው ቅጥር እንደሌላት እንደፈረሰች ከተማ፣ ቅጥር ከሌላት ያው ገቢ ወጪው ይበዛል፣ ያፈርሷታል። መንፈሱን የማይከለክል ሰው እንዲሁ ነው። ሊናገር የፈለገው መንፈሱን የማይከለክል ሰው ምን አይነት ባህሪ ወይ ማንነት እንዳለው ነው። ይሄን ለመግለጥ ግን የተጠቀመው ባጭሩ like ይሄ እኮ ማለት በቃ መንፈሱን የማይከለክል ሰው እኮ ማለት በቃ በእስራኤል አሁን እንዴት ነው ይህን ላስረዳ የምችለው? Okay፣ ቅጥር የሌላት ከተማ ታውቃላችሁ ብሎ በአጭሩ አስቀመጠው። ይሄንን ግን በታሪክ ወይም በምሳሌ ቢያስቀምጠው ግን ረዘም ይላል ማለት ነው። በእስራኤል እንትን የምትባል ከተማ ነበረች። እሺ፣ ከተማዋ በጣም የተመሸገች ናት። በቃ ዙሪያዋን በቃ በግንብ ታጥራለች። እንደዚህ እንደዚህ ናት። ሳይታሰብ አንድ ቀን ሶርያውያን መጡና ፍርስርሷን አወጧት አጥሯን። ከዛስ በቃ አላፊ አግዳሚው ዝም ብሎ ይገባል። አንዳንዱ ይመጣና የሆነ ነገር አስቀምጦ ይወጣል። በቃ መጫወቻ ሆነች በቃ ከተማዋ ምናምን ብሎ ግን ታሪክ ቢነግረን ግን ትንሽ elaborate ያደርግልናል፣ ትንሽ ሰፋ ያደርግልናል። ስለ ጉዳዩ የሚኖረን አስተሳሰብ እየሰፋ እየሰፋ ይሄዳል። ደግሞም ስብስብ ይልልናል። ልክ እንደዛው መንፈሱን ደግሞ የማይከለክል ሰው አላፊ አግዳሚው እንደሚገባባት እንደዛች ከተማ በዛም ሰው አይምሮ ውስጥ cross የማያደርግ ነገር የለም። ያም idea ይመጣል፣ ያም ይመጣል፣ ያም ይመጣል። ምንም በቃ ራሱን መግዛት ያቅተዋል እንደዚህ አይነት ሰው ብሎ እንዲህ አይነትን story ቢነግረን ባጭሩ መጽሐፈ ምሳሌ የተቀመጠውን በታሪክ narrate ቢያደርጉልንና አስፍተው ቢያስቀምጡልን ይሄኛው የበለጠ clarity ይሰጣል ተብሎ ይታመናል። እና በምሳሌ መናገር ነበረ በብሉይ ኪዳንም። Of course መዝሙረ ዳዊትም ላይ አፌን በምሳሌ ከፍታለሁ የሚልም ቃል ስላለ እሱ ይፈጸምም ዘንድ ነበር ኢየሱስ በምሳሌ የሚያስተምረው። በ context በ culture ኣቸው መሄድ እንደሆነ በምሳሌ ማስተማር ነበረ፣ በእሱ የተጀመረ አይደለም። ታዲያ ይሄ እንደዚህ common የሆነ ነገር ከሆነ፣ በምሳሌ መናገር ምናምን common የሆነ ነገር ከሆነ ለምንድን ነው ፈሪሳውያን ሰዱቃውያን miss ያደረጉት? ትልቁ ነገር መሲህ ሆኖ እንደመጣ አልተቀበሉትም። በቃ reject አድርገውት። ምዕራፍ 5፣ 6፣ 7 ትምህርቶቹን አስተማረ። 8፣ 9፣ 10፣ 11፣ 12 ደግሞ ስንመጣ የኃይል አገልግሎቱን ነው የምንመለከተው። በበሽታ ላይ ስልጣን እንዳለው ገለጠ። በኃጢአት ላይ ስልጣን እንዳለው ገለጠ። በሰንበት ላይ ሰንበት ጌታ እንደሆነ ገለጠ። በተፈጥሮ ላይ ባለስልጣን እንደሆነ ገለጠ። በ demons በክፉ መናፍስቶች ላይ ባለስልጣን እንደሆነ ገለጠ። ይህን ሁሉ እያዩ በኃይለኛ rejection ውስጥ ነበር ያሉት። በቃ አንቀበልህም፣ አንቀበል። ምሳሌ እኮ ያውቃሉ፣ ያውቃሉ። አዎ፣ መጽሐፍ ቅዱስ በምሳሌ የተሞላ ነው በጣም። ታዲያ እንዴት miss አረጉ? Rejection። በቃ ሊቀበሉት በፍጹም አልፈቀዱም። በቃ እና የሚናገረው ቋንቋ ራሱ በደንብ አይገባቸውም። አሁን መንግስተ ሰማያት የእግዚአብሔር መንግስት ማ አንተ የእግዚአብሔር መንግስት፣ አንተ መሲህ፣ no, no, no፣ አይደለም። አጋንንት ሲያስወጣ በብኤልዜቡል በአጋንንት አለቃ ነው። ይሄን ያህል ሰው እንዴት ይርቃል? ልብ፣ የሰው ልብ። አሁን ዛሬ የምናያቸው አራቱ ልቦች ነው እንግዲህ የዛሬው ርዕሳችን። ትርጉሙ ላይ ነው እንግዲህ ልብ የሆነው እንጂ አራቱ መሬቶች ናቸው። ምሳሌ ላይ ምሳሌው ከምዕራፍ 13 ከ1 እስከ 9 መሬት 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 ነው የሚል። እንዲህ አይነት መሬት ነበር አላበቀለም። እንዲህ አይነት መሬት ነበር ችግር፣ እንዲህ አይነት መሬት፣ መጨረሻው መሬት ግን አፈራ ነው። ይሄንን ሲናገር ደቀ መዛሙርቱም ሰምተዋል፣ ካህናት አለቆች ሰምተዋል፣ ፈሪሳውያን ሰምተዋል። እነዚህ ሚስጥሩን ለማወቅ ትርጉሙን ለማወቅ በጣም ጓጉተዋል። በቃ ከ crowd ኡ ተለይተው ቁጭ ብሎን ብቻ አስረድቶን አስረድቶን እያሉ እንዲህ አይነት curiosity አላቸው። እነዛ ግን ልባቸው ድንድን እንዳለ የመንግስት ቃል መንግስተ ሰማያት የእግዚአብሔር መንግስት who are you? እኛ እኮ already አንሰማህም እኮ አንቀበልህም ብሎ ልባቸውን ያደነድኑ ሰዎች ፊት ነው ይሄም ምሳሌ የተናገረው። አንድ ሰው ለቋንቋው፣ ለ culture ኡ፣ ለምኑ ምንም አይነት ፍላጎትና መነሳሳት ከሌለው የፈለገ ነገር ቢያወራ አጠገባችሁ አትሰሙትም። አሁን በእኔ ልናገር፣ ይሄ ማለት ለሁላችሁም አይሰራም። አሁን እኔ ቻይንኛ ጆሮዬን ብቆርጡኝ አልሰማም። ለምን? እኔ አልሰማም። በቃ ቻይንኛ አልችልም፣ እኔ አልሰማም። እና አንድ ካፌ ቁጭ ብዬ ሁለት ቻይናዎች ኒሁ ቺቻ አቾ ከሆነ ነው፣ ይሄንንም በግምት ነው ዝም ብዬ የማወራው እንዲሁ እንጂ ቻይንኛ ይሁን ይሄኔ ወይ ህንድ ይሆናል እግዚአብሔር ይወቀው እንግዲህ። እና ሁለት ቻይናዎች ግን አቹ አቺ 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 አቹ አቺ ቢሉ ብዬ አልሰማም። የፈለገ አቺ አቺ ይበሉ እንጂ እኔ አልሰማቸውም። በቃ እኔ ምንም ፍላጎት የለኝ፣ የሆነ ጆሮዬን ቅስር አድርጌ አልሰማቸው ምናምን ምንም አይገናኝም። በቃ የነሱ context ሌላ ነው። እኔ ምንም ልሰማቸው አልችልም። ኢየሱስ እንደዚህ ነበር የሆነው። በፈሪሳውያን ዘንድ፣ በሰዱቃውያን ዘንድ፣ በካህናት አለቆች ዘንድ የሚያወራው ነገር ሁሉ ለእነሱ ኒሃ ሀቺ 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 ነው። በቃ ምንድን ነው የሚለው ነው እያሉ ያሉት። ደቀ መዛሙርት ደግሞ በጣም በጉጉት በቃ ልባቸው ይነካል። ገና ሲያስተምር፣ ገና ሲናገር ያንን power demonstration ምናምን ሲመለከቱ እንደው አንድ ቀን እኛም በሱ ስም እንደዚህ ሆኖ በቃ እርኩሳን መናፍስት ከሰው ወጥተው ሰው deliver ሆኖ ምናምን እያሉ በጉጉት ውስጥ ነው ያሉት። እንዴት እንደዚህ አይነት division ይፈጠራል? ልብ ነው በቃ ልብ።
የእነዚህ ሰዎች ልብ ሌላ አይነት ነው፣ የደቀ መዛሙርቱ ልብ ደግሞ ሌላ አይነት ነው። ስለዚህ በዚህ circle ውስጥ ሆኖ ነው ይሄንን ምሳሌ የሚናገረው፣ ይሄንን ትምህርት እያስተማረ ያለው። በምሳሌም ብዙ ነገራቸው። ቁጥር 3 መንግስተ ሰማያትን በተመለከተ በጣም ብዙ ምሳሌ ተናግሯል ኢየሱስ። አንዳንዶች ከ35 በላይ በአራቱ ወንጌል ውስጥ 40 ድረስ የሚወስዱት አሉ። Anyway ብቻ እዛ አካባቢ ይሆናል ግን መቁጠር ብትጀምሩ ማለት ነው። ለዚህ ነው በምሳሌም ብዙ ነገራቸው። ዋና ግን ስለ መንግስተ ሰማያት ነው። መንግስተ ሰማያት እንትን ትመስላለች ይላል። አይበቃውም። አሁንም ደግሞ የሆነ ምዕራፍ ሄድ ስትሉ መንግስተ ሰማያት እንትንም ትመስላለች። ደግሞ ሌላ ምዕራፍ ይመጣና መንግስተ ሰማያት ለምን ሲጀምርም እኮ አገልግሎቱን የጀመረው መንግስተ ሰማያት ቀርባለች ንስሐ ግቡ። የመጀመሪያ ካፉ የወጣ መልእክት ይሄ ነው። በቃ የመጣውም ለዚህ ነው። በነገራችን ላይ ሐዋርያቱም የመንግስተ ሰማያትን ጉዳይ priority አድርገው ይዘው ነበር። ምሳሌ አሁን በሮሜ ቤተክርስቲያን የአይሁድ background እና የአሕዛብ background ያላቸው የቤተክርስቲያን አባላት መግባባት ሲያቅታቸው ጳውሎስ ኧረ መንግስተ ሰማያት የእግዚአብሔር መንግስት እንደዚህ አይደል፣ መብልና መጠጥም አይደለችም፣ ይሄ የሚበላ የሚጠጣ ምናምን ሲያጣላቸው ማለት ነው። አረ ከዛ ታልፋለች። የእግዚአብሔር መንግስት መብልና መጠጥ አይደለችም። በመንፈስ ቅዱስ የሆነ ደስታ፣ ጽድቅና ሰላም ናት። ከዛ ያለ አታወርዷት፣ አረ እንደዚህ አይደለችም ብሎ ሁሉ priority ያቸው ምን እንደሆነ አይስቱም ነበር። ደቀ መዛሙርቱም ራሱ በትምህርታቸው በአገልግሎታቸው ሰዎችን የእግዚአብሔር መንግስት ወራሽ እንዲሆኑ ለማብቃት በጣም ከፍተኛ ጥረት ያደርጉ ነበር። ለምሳሌ አሁን ሐዋርያት ሥራ ምዕራፍ 6 ላይ የማዕድ አገልግሎት ችግር ተፈጠረ። የማዕድ አገልግሎት ችግር ሲፈጠር አረ priority የሚባል ነገር አለ guys ብሎ ነው የተነሱት ዋናዎቹ ሐዋርያት። ምን እንደ እግዚአብሔርን ቃል ትተን ማዕድ እናገልግል እንዴ? ለትየንትና ሶስት ሳህን ሩዝ ስጡ፣ ለትየንትና ሁለት ስጡ እንዴ? አረ ከሩዝ ያልፋል እግዚአብሔር መንግስት። ስለዚህ እኛ priority የምንሰጠው ለጸሎትና ለቃሉ አገልግሎት ነው። ግን ይሄንን ደግሞ መናቃችን ሳይሆን ለዚህ የሚበቁ ሰዎች ደግሞ ራሳችሁ በዚህ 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 መስፈርት ምረጡና ከዛ እኛ እውቅና እንሰጣቸዋለን አሉ። ፈቱት እንደዛ። እና ሲፈቱት የሄዱበት አካሄድ ምንድን ነው? Priority የሚሉት ነገር አላቸው። ስለዚህ አሁንም ኢየሱስ ክርስቶስ በየትኛውም አጋጣሚ መንግስቱን ይዟት የመጣውን ሊያስተዋውቃት የጀመረውን መንግስት እና የዛ መንግስት ደግሞ ንጉስ ሆኖ እንደሚመጣ የአሁኑ መምጣቱ አለ። የ second coming of Christ ደግሞ ሁለተኛ መምጣቱ ደግሞ አለ። እነሆ ንጉስሽ አይደለ ጥናታችን። ስለዚህ ይሄ ንጉስ መንግስት ካለው ነው ንጉስ የሚሆነው። መንግስት ህዝብ በሌለ፣ የሚመራው ህዝብ በሌለ ንግስና የለም። ስለዚህ ይሄንን እያስተማረ ነው። ምዕራፍ 11 ላይ ታስታውሱ እንደሆነ ሁሉም reject ሲያደርገው፣ ሁሉም reject ሲያደርገው፣ ታምር ያደረገባቸው ከተሞችም ታምሩን ከማጣጣም ውጪ የኢየሱስን መሲህነት መቀበል አቅቷቸው በነበረበት ሰዓት በጣም አዝኖ ነበረ። እነዛን ከተሞች ሁሉ ይወርፋቸው ነበረ። ወዮልሽ ኮራዚን፣ ወዮልሽ ቤተ፣ ወዮልሽ ቅፍርናሆም አለና መለስ ብሎ ደግሞ ሲመለከት ይሄ የመንግስቱ ጉዳይ የገባቸው ደግሞ አጠገቡ ነበሩና አባት ሆይ ከአዋቂዎች ከጥበበኞች ነን ከሚሉ ሰዎች ሰውረኸው ለእነዚህ ሕፃናት ለሚመስሉ ደግሞ ለደቀ መዛሙርት ደግሞ ስለገለጥክላቸው አመሰግናለሁ። ስለዚህ አሁን total rejection ነው አይደለም፣ አይደለም፣ እንደዛ አይደለም የገጠመው ኢየሱስ። በትክክል ደቀ መዝሙር ለመሆን እየተከተሉ ድክ ድክ እያሉ ያሉ ደቀ መዛሙርት አሉ። አገር ሁሉ ክዶታል። አገር ሁሉ አልካደም። አገር ሁሉ ሊያውቀው አልቻለም። አገር ሁሉ ሊያውቀው አልቻለም። አገር ሁሉ አይደለም ያላወቀው፣ ያወቁት ግን አጠገቡ አሉ። ስለዚህ ለሁለት group ወይም ለእነዚህ አይነት circle ውስጥ ሆኖ ነው ይሄንን ምሳሌ እየተናገረ ያለው። ጀመረ ምሳሌውን። በምሳሌም ብዙ ነገራቸው፣ እንዲህም አለ፣ እነሆ ዘሪ ሊዘራ ወጣ። ይሄ የግብርና ቋንቋ ነው። ኢየሱስ ምሳሌ ሲመስል የሌለ ማያውቁትን ታሪክ ምሳሌ አይመስልም። ምሳሌ ሲመሰል ምሳሌውን የሚያዳምጡ ሰዎች የእነሱ context መሆን አለበት ምሳሌው ራሱ። አሁን እኔ ተነስቼ ይገርማችኋል ብዬ አንድ ምሳሌ ልንገራችሁ ብዬ ከሰዓት ከሰዓት እኛ ሰፈር ወደ 9 ሰዓት ላይ የሚል በግ አለ ብል በጣም ነው የምትስቁብኝ። የሚል በግ የለም። እየቀለደብን ነው እንዲህ አሁንስ ምን ማለቱ ነው ነው የምትሉት። ምሳሌ ሲመሰል ከ reality ተነስቶ ነው። ጌታ ኢየሱስ ክርስቶስ ዘሪ ሊዘራ ወጣ ሲል ዘሪ የምን ዘሪ ምን ሊዘራ ምናምን አይሉ እንኳን አይደለም ያኔ አሁን እንኳን ራሱ አሁን የኛ ሀገር 85% በግብርና የሚተዳደር አይደለም የሚባለው፣ 70 ሆኗል ከሆነ ንገሩኝ። 85 ነው የማውቀው። እና የግብርና ቋንቋ very common ማያውቁት ነገር አይደለም። እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ ገበሬ እንግዲህ በማዳበሪያ ወይ በሆነ ነገር ስንዴ ወይ ገብስ ወይም በቆሎ ይዝና እንደዚህ ከኋላ ከዛ እየሄደ እያለ ነው እንደዚህ ቆንጠር እያደረገ ብትን፣ ቆንጠር እያደረገ ብትን፣ ቆንጠር እያደረገ ብትን። እንደዚህ ነው traditional የሆነ የእህል አዘራር ዛሬም ድረስ ማለት ነው። ስለዚህ እንደዚህ ሊዘራ ወጣ። አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ምንድን ነው መንገድ ዳር ማለት? ይሄ ማለት ለምሳሌ አንድ አካባቢ እንዳለ እርሻ የሚታረስበት አካባቢ ከሆነ ሙሉውን የአንድ ሰው አይደለም የሚሆነው። ነዋሪው ብዙ ስለሆነ ሁሉም ተከፋፍሎ ነው ያንን የእርሻ መሬት የሚጠቀመው። የአንደኛው ሰውዬ የእርሻ መሬትና የሌላኛው ሰውዬ የእርሻ መሬት እንዲለይ ግን መካከል ላይ አጥር አይደለም የሚታጠረው፣ መንገድ ነች፣ ቀጭን መንገድ ነች። አሁንም አለ እንደዚህ አይነት ነገር። ከዚህ መልስ የማን ያያ እንትና ነው፣ ከዚህ መልስስ ያቶ እንትና ነው የሚባለው። የእግር መንገድ ይበጅላታል። በቃ ድንበሯ እሷ ናት። ምናልባት የሰለጠነ እንትን ከሆነ በሌላ እንትን ድንበር ሊያበጁ ይችላል። Traditionally ግን ይሄ ነው የሁለት የእርሻ ባለቤቶች መለያው፣ የእግር መንገድ ነው የሚሆነው። ያ የእግር መንገድ በጣም ሲኬድበት almost በሲሚንቶ የተሰራ ኮንክሪት ነው የሚሆነው። ምንም ምንም የምትዘሩት ስንዴ ምናምን በፍጹም ሊገባ አይችልም። አልታረሰም። ከእርሻው ይሄ የታረሰው በደንብ ይገባል እህሉ፣ ይሄኛውም ይገባል። መካከል ላይ ግን የሁለቱን የእርሻ ባለቤቶች ድንበር ለመለየት ግን የተሄደባት እግር በጣም የበዛባት ቦታ መንገድ ሆናለች ነው እንጂ አሁን ይህን ስናነብ በእኛ ሀገር በእኛ ዘመን እንትና በመንገድ ዳር ወደቀ ሲል ካዛንቺስ ጋር ወደቀ አይነት አይደለም። Still እርሻው ቦታ ነው። ይሄ አስፋልት ምናምን አይደለም። በቃ አፈር ነው፣ መሬት ነው። ግን እግር ስለበዛበት already ጠንክሯል ያ ቦታ፣ penetrate አድርጎ አይገባም። ያ የተዘራውም ስንዴ ምናምን በፍጹም እዛው ነው ፊት ለፊት ቁጭ የሚለው። ለዚህ ነው ለወፉ የቀለለው። ወፍ ተዘርቶ ውስጥ የገባን ጉደኛ ወፍ ካልሆነ አያወጣው። ጉደኛ ያልኩት ያው ጉደኛ ስላለ ነው። ከሁሉም እንስሳ ጉደኛ አለ። ግን እንዲሁ naturally ግን ወፍ ከውስጥ አይደለም የሚያወጣው፣ ከላይ ቁጭ ካለለት ግን ከላይ ነው የሚመለከተው ራሱ። ስለዚህ መጣና check ሲያደርግ በቃ ፊት ለፊት ነው ያለው፣ በቃ መንገዷ ላይ ነው ያለው። ልቅም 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 ያደርጋታል። ይሄ የሚገባ ምሳሌ ነው። ግን ኢየሱስ የግብርና expert ሆኖ ስለ ግብርና ሊያስተምራቸው አይደለም የመጣው፣ ስለ መንግስተ ሰማያት ነው ሊያስተምራቸው የመጣው። የሚጠቀመው ምሳሌ የእግዚአብሔር መንግስት ልክ እንደዚህ ትመስላለች ለማለት ነው። መሬቱ የሰው ልብ እንደሆነ ለማሳየት ነው ይህንን ምሳሌ እየነገራቸው እና ወፎች መጥተው በሉት። የዚህ መሬት ችግር መንገድ መሆኑ ነው። ጥልቀት የለውም። ምንም ቢዘራበት ወደ ውስጥ ስለማይደብቀው ፊት ለፊት ቁጭ ያለ ነው። ስለዚህ ወፍ መጥቶ ቢበላው ምንም የሚያስደንቅ ነገር አይደለም። ሁለተኛው ሌላውም ብዙ መሬት በሌለበት አለው አፈር ብዙ ግን ጥልቀት የለውም ለማለት ነው። ዝም ብሎ ድንጋይ አይደለም ይሄ ሁለተኛው አለው፣ still አፈር አለው። እንደውም የሆነ ብስባሽ ነገር ምናምን ሁሉ ሊኖረው ይችላል። ከላይ ነው ግን። ሁለተኛው እንደዚህ ነው አለ። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ። ምን ማለት ነው ይሄ? ከስር በጣም እንደ አለት ነው፣ እንደ limestone አይነት ነገር ነው ከስር፣ ግን ከላይ አፈር ነገር አለ። አሁንም አንዳንድ ቦታ እንደዚህ ታያላችሁ። ቆፈር ቆፈር ሲደረግ ነው እንትኑ የሚወጣው ከስር እንጂ ከላይ ሲታይ አፈር ይመስላል። ለካ እንዲሁ ከላይ ነው የተቀመጠው። ይሄኛው ሁለተኛው መሬት ደግሞ እንደዚህ አይነት ነው። ጥልቀት የለውም፣ ከስር ጭንጫ ነው፣ ድንጋያማ ነው። በዛ ላይ ወደቀ የተዘራው። ጥልቅ መሬትም ስላልነበረው፣ ምክንያቱም ወደ ውስጥ ከገባ በኋላ አስተዳደጉ እንዴት ነው? ያ ስንዴ ወይም እንትን ወደ ላይም ያድጋል፣ ወደ ታችም ነው ስር የሚሰደው። ወደ ታች ስር እሰዳለሁ ሲል ጭንጫ ነው፣ ድንጋያማ ነው፣ እንዴት ይለፍ? ስለዚህ ወደ ታች ስር ካልሰደደ ወደ ላይ አያድግም ማለት ነው። አንድ አትክልት የሚተከል ነገር እና ስር ሊሰድ አልቻለም፣ ጥልቅ መሬት ስላልነበረ ወዲያው በቀለ። ለመብቀሉ በቀለ፣ ግን እርጥበት ከታች ስለማያገኝ ከላይ የሚመጣውን ፀሐይ እንዴት ይቋቋመው? ፀሐይ እኮ ያስፈልጋል አትክልት። እንደውም ፀሐይ አጣ አንዳንድ እንትን ቤት ውስጥ ስናስቀምጠው ጥውልግ ነው የሚለው፣ ከለሩ ምናምን ሁሉ በቃ እየተበላሸ ነው የሚሄደው። ለምን? የፀሐይ ብርሃን ለአትክልት ወይም ለሚዘራ ለየትኛውም ስንዴም በቆሎ ምናምን በጣም አስፈላጊ። አሁን ነፋስ አስፈላጊ ነው፣ ዝናብ አስፈላጊ ነው፣ ፀሐይም አስፈላጊ ነው። ታዲያ አስፈላጊው ነገር አይደለ እንዴ ከላይ የመጣበት ፀሐይ አስፈላጊ ነው? አዎ፣ ግን ከላይ የሚመጣውን ፀሐይ የሚቋቋመው ከስር እርጥበት ካለው። ይሄ ነገር ከስር እርጥበት የለውም፣ ስር መስደድ አልቻለም ወደ ታች። ስለዚህ የመጣውን ፀሐይ መቋቋም አልቻለም። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። አልተጋገዙም። ከላይ የሚመጣውና ከታች ስር የሚሰደው ነገር አብረው መሄድ ስላልቻሉ አደረቀው ይላል። ሌላውም በሾህ መካከል ወደቀ። ይሄኛው ደግሞ አብሮ ሾክ ስለበቀለ ነው። የመሬት እንትን እርጥበት አጥቶ አይደለም፣ ስር መስደድ አቅቶት አይደለም። አፈር ነው፣ ትክክለኛ አፈር ነው ይሄኛው። ግን እኩል አብሮ ግን የበቀለ እሾክ ነበረ እና ሌላውም በእሾክ መካከል ወደቀ፣ እሾክም ወጣና አነቀው ይላል። ወጣና አነቀው ማለት ልክ ስንዴ ከሆነ ስንዴው ሲያድግ እሾኩም አብሮ ያድጋል። ያኛውም ሲያድግ ይሄኛውም እሾክ አብሮ ያድጋል። ስለዚህ ፍሬ ሊያፈራ ነው ተብሎ ሲጠበቅ እንቅ አደረገው እና ይሻማዋል ማለት ነው። በቃ የሚያገኘውን እርጥበት ምናምን ሁሉ እየተሻማ ጭራሽ ከስንዴው በላይ እሱ አልፎ አነቀው አለ። ሶስት ምሳሌ። አራተኛው ሌላውም በመልካም መሬት ወደቀ። ይሄኛው እርጥበትም ያገኛል፣ ጭንጫም አይደለም፣ አረምም የለው፣ እንደ ሾክ አይነት ነገር አብሮት ያደገ የለም። በጣም በጣም perfect የሆነ መልካም የሆነ መሬት ነው ያገኘው ነው። ወጣና ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ምሳሌዋን ልብ በሉ ነው። እኔ ገበሬ ላረጋችሁ አይደለም የመጣሁት ይመስላል ኢየሱስ። አይደለም፣ ከዛ ያለፈ የህይወት ነገር ነው እያወራኋችሁ ያለሁት። ግን ደግሞ በምሳሌ መናገር አንደኛ የአይሁድም ባህል ነው። አፌን በምሳሌ ከፍታለሁም የሚለውም ትንቢት ይፈጸም ዘንድ ይሄንን ይናገራል። የ Old Testament አስተማሪዎችም ይሄንን ምሳሌ ይጠቀሙ ነበር። ቅድም እንደነገርኳችሁ መሳፍንት ላይ፣ ሁለተኛ ሳሙኤል ላይ፣ ሌሎችም ታሪኮች ላይ ማለት ነው። ልቡ ቢኖራቸው፣ ignorant ባይሆኑ፣ ዝግት ባያደርጉት ልባቸውን ከዚህ ምሳሌ በኋላ ምን ልትል ፈልገህ ነው ማለት ነበረባቸው። ምክንያቱም መንግስተ ሰማያት የእግዚአብሔር መንግስት ብሎ ስለሆነ የጀመረው ምሳሌውን፣ okay ግብርናው ገብቶናል። ይሄ የዕለት ተዕለት ኑሯችን ነው። እኔም ገጥሞኝ ያውቃል። ባለፈው አሁን ደህና መሬት መስሎ ለካ ጭንጫ ነው። ባለፈው ደግሞ እንደዚሁ ተክዬ ለካ ሾኮ አብሮ በቅሏል። ሳላርመው ቀርቼ አነቀውና ምንም ፍሬ አላገኘውም። ባለፈውም እንደዚህ ምናምን ብሎ ትንሽ curiosity ይታያል ተብሎ ሲጠበቅ አንድም ፍላጎት የላቸውም። ለምን? ሂና ቺቻ ሁቹ ነው ነገሩ። ቻይንኛ ነው። ለእነሱ ምንም ፍላጎት የላቸውም። በቃ እንግዲህ ተመልከቱ፣ እንደዚህ አይነት ፍላጎት የሌላቸውና እንደዚህ አይነት rejection ውስጥ ያሉ ሰዎች የእግዚአብሔርን መንግስት make ባያረጉ ባይወርሱ እግዚአብሔር ነው ተጠያቂው ሊሉ ነው ማለት ነው። By the way አንዳንድ ሰው አለ፣ ምናልባት እዚህም ጉባኤ እንደዚህ አይነት ሰው ሊኖር ይችላል። ምንም ነገር ቢደርስብኝ እኔ አይደለሁም ተጠያቂው። ታዲያ ማን ነው? ያሳደገኝ ማህበረሰብ፣ አባቴ፣ እናቴ፣ ጥቁር ነጥብ የጣለችው አክስቴ፣ ማአት ነገር የሚዘረዝር ሰው አለ። ለአንዲቷም ራሱን ተጠያቂ የማያደርግ ፍጥረት አለ። የሚገርማችሁ በቃ እነ እንትን ናቸው የሚጠየቁት፣ እንትና ነው የሚጠየቀው፣ እንትኑ ነው የሚጠየቀው ይላል። አሁን እዚህ ጋር ልባቸውን ደፍነዋል፣ ልባቸውን ዘግተዋል። እና ይሄ ምሳሌ ለእነሱ ምንም sense አይሰጣቸውም። በቃ ለዚህ ነው ማሙሻ ባለፈው የዛሬ 15 ቀን ያየነው ክፍል ከዚህ በታች ያለው የነገረን ይሄን ነው። Rejection፣ አልፈልግህም ባይነት ምንም ሊደረግ አይችልም። It's up to them፣ የሰዎቹ ጉዳይ ነው ማለት ነው። በቃ እስከ ምን ድረስ ነው rejection ኑ? ኢየሱስ እንዲሰቀል እስከ ማስወሰን ድረስ የአሕዛብ ነገስታት ይቅር ይሄ ሰው አይሰቀል፣ innocent ነው፣ ምንም አላገኘንበትም እያሉ እነ ጲላጦስ እሱን እንዲሰቀል ካላደረክ አንተ እንደውም በቃ የቄሳር ወዳጅ አይደለህም፣ በቃ ባንዳ ነህ ምናምን ሁሉ እስኪሉ ድረስ እንደዚህ reject አድርጎ አንድ ሰው የእግዚአብሔርን መንግስት make አታረግም ቢባል ሊንገበገብ አይገባው። እድሉን አልተጠቀመበትም። እያንዳንዱ ሰው responsible ነው። አንዳንድ weird የሆኑ theologians አሉ። ለየትኛውም ነገር ተጠያቂው እግዚአብሔር ነው ይሏቸዋል። No እንዴ፣ መጽሐፍ ቅዱስ እንደዚህ አይናገርም። አሁን የዕብራውያን መልእክት ጸሐፊ ብትመለከቱት አባቶቻችሁ በምድረ በዳ መንፈስ ቅዱስን ያስቆጡት ነበረ፣ ልባቸውን እልከኛ ያደርጉ ነበር። ከእነሱ አትማሩ፣ ልባችሁን እልከኛ አታድርጉ። ይሄ የሰው responsibility ነው ማለት ነው። አሁን የዕብራውያን መልእክት ሲያነብ አንድ ሰው ልብህን እልከኛ አታድርግ፣ እግዚአብሔር ነው እልከኛ ያደረገኝ ብለህ ነው የምታነበው። ስላለ ነው፣ እንደዚህ አይነት ቴዎሎጂ ስላለ ነው ይሄንን ማወራላችሁ። እኔ ምን ላርግ፣ ራሱን እንደዚህ ያደረገኝ ሊሉ ነው ማለት ነው። አሁን ፈሪሳውያን እዚህ ጋር እንዴ! የኢየሱስ ምሳሌ ግን በፍጹም እንደዚህ አይደለም የሚያሳየው። እግዚአብሔር ነው ልባችሁን ያደነደነው። ምን ታረጉ እንግዲህ እሱ ሲያለሰልሰው ያለሰልሰው ይሆናል እንጂ እናንተ ምን አቅም አላችሁ የሚል sympathy አላሳየም ኢየሱስ። የዛሬ አንባቢ ግን የዛሬ አዋቂ ግን ተነስቶ no እዚህ ጋር እነሱ አይጠየቁም ይላል። እንዴ ይጠየቃሉ እንጂ ይጠየቃለሁ እንጂ ልብን መድፈን ያስጠይቃል። ሶስት አራቱ ምሳሌ ነገራቸውና የሚሰማ ጆሮ ያለው ይስማ። ካስተዋላችሁ በዚህ ምሳሌ ውስጥ በጣም ተፈጥሯዊ በሆነ ምሳሌ ሰማያዊ መልእክት አስተላልፌያለሁ ነው እያለ ያለው ኢየሱስ።
መንፈሳዊ ሚስጥር አስተላልፌያለሁ። ይሄ ሚስጥር የሚገባቸው አሉ፣ የሚገለጥላቸው አሉ፣ የሚዘጋባቸው አሉ። እንዴት? ኢሳይያስ ተናግሯል። ኢሳይያስ ያያሉ አያስተውሉም፣ ይሰማሉ በፍጹም ልብ አይሉትም በቃ ብሎ የተናገረው ትንቢት ለካ እናንተ ላይ ነው እየተፈጸመ ያለው ብሎ ፊት ለፊት confront ያደረጋቸው ነበረ ፈሪሳውያን። የፈሪሳውያን ሁሉ ልብ በቃ ተደፈነ። አዎ ሁሉም ተደፍኗል። የሰዱቃውያን ተደፈነ ተደፈነ። ይሟገቱት ነበረ። ፈተና ውስጥ ሊከቱት ነበር ጥያቄ ሁሉ ይዘው የሚመጡት። ሲመልስላቸው ገባኝ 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 ለማለት አይደለም። ሌላ ጥያቄ እንደገና create ለብቻ ሲያቅታቸው ለሁለት እየሆኑ ለሶስት እየሆኑ ሁሉ የማይስማማ group ራሱ ለጸብ ይስማማ ነበረ፣ ለተንኮል ይስማማ ነበር። በ group ሁሉ እየመጡ እየሆኑ ይፈትኑት ነበር፣ ይመልስላቸዋል። ግን አሁን አሳመንከን አሁን አሳመንከን የሚል አንድም የለም። ግን በዚህ መካከል ምን ገረመኝ? ከፈሪሳውያን መካከል ለካስ exceptional case ኦች አሉ። የኒቆዲሞስ አይነት። ኒቆዲሞስ አሁን የሚገርም ልብ ነው ያለው። በቃ ሁሉም reject ሲያደርግ ሁሉም ሲገፋው፣ አረ ይሄ ነገር አለ አሁን ባወራቸው ይቀጠቅጡኛል። ስለዚህ ቀስ ብዬ ሽል ብዬ በማታ ልሂድና እስቲ እንደው የተሰማኝን ስሜት ላውራው ብሎ መጣ። መጣና ልቡን ዝርግፍ አደረገ። እኛ እኮ እናውቃለን አለ። እንደው ስለማይሆን ነው እንጂ ነገረ ስራው እንደው ሰውም ሰው ስለማያደርገን ነው እንጂ ከአንተ ጋር associate ካደረግን ችግር ስለሚፈጠር ነው እንጂ፣ ምክንያቱም እኛ ብሎን እናውቃለን ያለው አውቃለሁ አይደለም። እናውቃለን ሲል አሁን እንደ ጃንሆይ እያወራ አይደለም። He's an individual፣ ብቻውን ሆኖ የመጣው ግን ስለዚህ ራሱን እኛ ይላል ብዬ አልገምትም። ሌሎቹም እኮ ተናንቋቸው ነው እንጂ እኮ የሆነ የሆነ ነገር እኮ ግን አለ አለው እና አንተ ከእግዚአብሔር ዘንድ እንደመጣ ምናምን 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 አለው። ይገርማል። የተመልከቱ የዚህን ሰውዬ ልብ እዛ group ውስጥ ነው ያለው። ግን ደግሞ እንደዚህ የሚነካም ሰውዬ ነበር። ስለዚህ ፈሪሳዊ ሁሉ በገዛ ፈቃዱ ልቡን ደፍኖ አንተ መሲህ አይደለህም ብሎ reject አድርጎ በነበረበት state ውስጥ ምንድን ነው ሊያደርጋቸው የሚችለው ኢየሱስ? ምሳሌው ለእናንተ ድፍን ነው የሚሆንባችሁ ጭራሽ። ለምን? ኢሳይያስ ትንቢት ተናግሯል። ስለ እናንተ ነበር የተናገረው። ለደቀ መዛሙርቱ ግን የእግዚአብሔር መንግስት ምስጢር ነው የተገለጠላቸው እያለ ሁለት group እንዳለ በግልጽ ይናገር ነበር ኢየሱስ። ከዛ ነው purpose ኡ የተቀመጠው ከቁጥር 10 እስከ ቁጥር 17 ለእናንተ ለነሱ የሚል ቃል አለ። ቁጥር 11 እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግስተ ሰማያትን ምስጢር ለማወቅ ተሰጥቷችኋል፣ ለነሱ ግን አለ። በቃ ይሄ ግልጽ ነው። ሁለቱን group በደንብ አይቶታል ኢየሱስ። ለእናንተ ለነሱ፣ ለእናንተ ለነሱ እያለ category ውን በደንብ አድርጎ ከፍሎት ነበር ያስቀመጠው። ምሳሌ በጣም curious ለሆነና የምሳሌውን ትርጉም ለማወቅ ለጓጓ ሰው ምሳሌ ማወሳሰብ አይደለም purpose ኡ። እንደውም ግልጽ እንዲሆን ጥያቄ እንዲፈጠርበት አድርጎ የበለጠ ለማወቅ እንዲጓጓ ለማድረግ ነው። ለሚገፋና reject ለሚያደርግ ሰው ግን ቀልድ ነው ምሳሌ፣ fun ነው ምሳሌ። አንድ ጊዜ አንድ ጽሁፍ ሳነብ መጽሔት ላይ ማለት ነው፣ አንድ article ሳነብ ምን ይላል ጸሐፊው? በጣም የሚገርም ጸሐፊ ነው። ሁልጊዜ እከታተለዋለሁ። በየሳምንቱ የሚታተም መጽሔት ላይ ነበረ አምደኛ ሆኖ የሚጽፈው። ምን አለ? የየኔታ ትምህርት እንግዲህ ምናልባት በጣም የከተማ ሰው ላያውቅ ይችላል የኔታ ጋር መማር ምናምን። የኔታ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀሁ ምናምን የሚያስቆጥሩ ሌሎችም መንፈሳዊ ትምህርቶችን የሚያስተምሩ የኔታ የሚባሉ አሉ እና የኔታ ጋር ይማራል። ከጓደኞቹ ጋር ተሰብስቦ ይማራል እና የገጠር ትምህርት ቤት ነው የሚማረው። የኔታ ጋር እየተማረ እያለ ሀሁ ያስቆጥሯቸዋል፣ ፊደል ያስቆጥሯቸዋል፣ አንድ ቁጥር ያስቆጥሯቸዋል ምናምን አበጉዳ ውዞ ምናምን እንደገና መልእክተ ዮሐንስ በግዕዝ ማለት ነው። መልእክተ ዮሐንስ ወልደ ዘብዴዎስ። እኔ አሁን መልእክተ ዮሐንስ ወልደ ዘብዴዎስ ኃጣዊነ ምናምን መዓት ብያለሁ። አንደኛ ዮሐንስ እንደሆነ ግን በቅርብ ነው ያወቅኩ። አላውቀውም ምን እንደሆነ ማለት ከዘብዴዎስ ልጅ ዮሐንስ የጻፈው የአንደኛ ዮሐንስ መልእክት ነው። እና ይሄንን በግዕዝ እንደዚህ ያስተምሯቸዋል። እና እየተማሩ እያሉ እንግዲህ ትምህርቱ እየጨመረ ሲሄድ ዜማም አለው ቅኔም አለው ምናምን እና ሁሉም እየጮሁ እየተናገሩ የኔታ እንዴት እንደሚለዩት በጣም ይገርማል። እያንዳንዱ ይላሉ ያበላሸውን እሺ ልና ያስተካክላል። ደግሞ ሲሉ እያሉ ያስቆሙና ያስተካክላል። አንደኛውን ልጅ ግን ምንም አያርሙትም፣ ዝም ብለውታል። እና ከነከነው ይሄ ነገር ሁሉንም ተማሪ እያስቆሙ አስተካክል ይላሉ። ወይኔ በጣም ጀት ነኝ ወይ ምንም ነገር ስራውም አልገባኝም ማለት ነው ብሎ በጣም ከንክኖት የኔታ አላቸው። አቤት። እንደ ሁሉንም እያስቆመ እያሉ ያስተካክላል። እኔን እኮ ዝም አሉኝ ሲል ጫካ ምኑ ይታረማል አለው። Even አልገባም። ጫካ ጫካ ብሎ ቀጠለ። Perfect ነው የተባለ መስሎት ማለት በቃ እንደ ደን ነው ያንተ እውቀት እንደ ጫካ ነው። እሳቸው እኮ ግን አረሙ በዛ፣ ስህተቱ ስለበዛ የቱን ነግሬ የቱን እንደው በቃ እንደው መተው ነው እንጂ አንተን ነገር ብለውት ነው። ይገርማል። ምሳሌ አንዳንዱ ይዘጋበታል፣ አንዳንዱ ይከፍትለታል። አሁን የጅል ጅል ስለሆነ ነው እንጂ ይሄ ልጅ ማለት አይልም። ገብቶኛል ገብቶኛል፣ ጫካ ጫካ ብሎ ጫካ ውስጥ ቀረ ማለት ነው። Sensitivity ለመንፈሳዊ ነገር careless መሆን ጥሩ አይደለም። በጣም ዋጋ ያስከፍላል። እንዴ ስለ ስንት ነገር sensitive አይደለንም እንዴ? ስለ ስንት መረጃ እንዴ ጆሮአችን ቅስር አድርገን እኮ ነው እስከ ዛሬ እንዴት ሳልሰማ በልበል ውሰደኝ አረ እንዴ የምንለው የሆነ የሆነ ነገር መረጃ እንትን ስናደርግ ለመንፈሳዊ ነገር ምንም appetite ይሄ እኮ በቃ ከስንት አንዴ ትዝ የሚለው ሰው በጣም አደገኛ track ውስጥ ነው ያለው። ምክንያቱም ህይወት ስጋዊ ብቻ አይደለም። ህይወት ቁሳዊ ብቻ አይደለም። እኛ መንፈሳዊ ፍጥረቶች ነን። ከእግዚአብሔር share ያደረግነው ማንነት አለ። ስለዚህ ምድር ብቻ የተፈጠርን ሰዎች አይደለም። በእግዚአብሔር አምሳል የተፈጠርን የዘላለም ህይወት እንድንወርስ ዋጋ የተከፈለልን ይሄው ይሄ መስቀል፣ እነዚህ ሁሉም የሚያሳዩት ምንድን ነው? የእግዚአብሔር concern የሰው ልጅ ነው። ስለ ሰው ልጆች እግዚአብሔር ምን ያልሆነው ነገር አለ? ስለዚህ የእግዚአብሔር ቃል እንደዚህ አይነት ብርሃንና ሚስጥር ጭቅ አድርጎ ይዞ ስችል ስችል አይባልም። እና እነዚህ ሰዎች ምንም appetite የላቸውም ለመንፈሳዊ ነገር። ስለዚህ ድፍን ብሎባቸዋል፣ ተዘግቶባቸዋል። እና purpose ኡ ያነበረ በምሳሌ የተናገርኩበት መስማትን ትሰማላችሁ፣ አታስተውሉም፣ ማየትም ታያላችሁ፣ አትመለከቱም። በዓይናችሁ እያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗልና። አደንድኜዋለሁና አይደለም የሚለው እግዚአብሔር፣ በራሳቸው ነው ደንድኗልና፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል። የእናንተ ግን ብሎ የእነሱንም የደቀ መዛሙርቱንም ልዩነት ሲያሳይ ቆየ። ምሳሌው ሲተረጎም ከቁጥር 18 እስከ ቁጥር 23 እንግዲህ እናንተ የዘሪውን ምሳሌ ስሙ። የሚገርማችሁ አንዳንድ ሰው ዘሪው ላይም ሊያሳብብ ይችላል፣ ወይም ዘሩ ላይ ሊያሳብብ ይችላል። ወይ ከዘሪው ነው ወይ ከሚዘራው ዘር ነው እንጂ የግድ ከኔ ልብ ብቻ ነው እንደ መሆን ያለበት ብሎ ሽንጡን ገትሮ የሚከራከርም ሰው ሊኖር ይችላል። ኢየሱስ ግን በዚህ ምሳሌ ቁልጭ አድርጎ ተርጉሞታል። ምሳሌ አሁን የኢየሱስ ትምህርቶች ላይ ያሉትን ምሳሌዎች ስናጠናቸው የኢየሱስ የራሱን interpretation እንጂ መውሰድ ያለብን። ምክንያቱም መጽሐፍ ቅዱስ ታዲያ እንዴት ነው authority የሚኖረው በህይወታችን ላይ? አሁን እኔ ኢየሱስ ምሳሌ ተናገረ፣ okay ይገርማል ይሄ ምሳሌ ብዬ ምሳሌው ሲተረጎም ብሎ የተረጎመ no ምሳሌ እንደዚህ አይተረጎምም የማለት ስልጣን የለኝም። ለምን? መጽሐፍ ቅዱስ final authority ያለው በአማኝ ህይወት ውስጥ amendment የሚባል የለም መጽሐፍ ቅዱስ ላይ። ይሄ ለእኔ አልተመቸኝም፣ ይኸኛው እንኳን አልተመቸኝም አይባልም። የእግዚአብሔር ቃል የነጠረ ያበቃለት የእግዚአብሔር ቃል accept ማድረግ ወይም reject ማድረግ ነው እንጂ የኢየሱስን ትርጉም ትቼ no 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 ዘሩም ላይ ችግር ሊኖር ይችላል ልል አልችልም። ዘሩ ላይ ችግር የለም አለ። ዘሩ ላይ ችግር ቢኖርማ መልካም መሬት ላይ ወድቆ እንዴት ታዲያ ፍሬ ያፈራ? ዘሪው ነው የተሳሳተው እንዳለ ዘሪው እግዚአብሔር ነው። በዚህ context እግዚአብሔር ሊሳሳት አይችልም። ስለዚህ ምሳሌዎችን ስንተረጉም በጣም pattern ኡን ማየት ያስፈልጋል። ኢየሱስ ምን ብሏል እዛ ታሪክ ላይ? አሁን ሉቃስ 18 ላይ ሄዳችሁ ብትመለከቱ ገና ምሳሌ ነው። ሉቃስ 18 የሚጀምረው አንዲት መበለት ነበረች። ምሳሌ ነው እየመሰለ ያለው ግን ከ reality ጋር ቢያያዝ ምሳሌ። አንድ ደግሞ የማይፈርድላት ክፉ ዳኛ ነበረ። Okay፣ መበለት ስለሆነች ባል ስለሌላት coverage ስለሌላት ማንም ፈርቶ ይፍረድላት። ፍርድ አዛብተህ ፍረድልኝ አይደለም። ፍርድ መጀመሪያም ቀን የሷ ነው፣ ሐቁ የእሷ ነው። ይህን ስለምታውቅ ነው በድፍረት የሄደችው ዳኛው ጋር። ስትመላለስ አይፈርድላትም። ለምን? ማንም ፈርቶ እግዚአብሔርን የማይፈራ ሰውን የማያፍር ክፉ ዳኛ ስለነበረ ያመላለሳታል፣ ያመላለሳታል፣ ያመላለሳታል። መጨረሻ ላይ እንዲህ እየተመላለሰች ከምታደክመኝ በቃ ልፍረድላት ብሎ ፈረደ ይላል። ይሄ ምሳሌ ግን ትርጉሙ ምንድን ነው ብለን wonder እንዳናረግ እንዳንንከራተት ሉቃስ 18 ቁጥር 1 ላይ ቁልጭ አድርጎ አስቀምጦታል። ዘወትር አጥብቀው ይጸልዩ ዘንድ ይሄን ምሳሌ ነገራቸው። በቃ የምሳሌው ትርጉም ጸልይ ነው። ሴትየዋ እንደተመላለሰች አንተም ጸልይ ነው። ይሄንን ምሳሌ አሁን ሌላ ሁለት ሶስት ትርጉም ልስጠው ብል የመጽሐፍ ቅዱስን authority መሸርሸርና ለማሻሻል መነሳት፣ ይሄ ደግሞ crime ነው። የእግዚአብሔርን ቃል እንዳለ መቀበል እንጂ no አልተመቸኝም እንዴ ይሄ አጥብቆ ከመጸለይ ያልፋል ብዬ ልመራመር አልችልም። በራሳቸው በጣም እንደ ራሳቸውን ጻድቅ አድርገው የሚቆጥሩና ሌሎችን በጣም የሚንቁ ሰዎችን ለማሳየት ይህን ምሳሌ ተናገረ ይላል። ቀጥሎ ያለው ምሳሌ አንድ ባለ ፈሪሳዊ ነበር፣ አንድ ደግሞ ቀራጭ ነበር። ሊጸልዩ ገቡ። የሁለቱ ምሳሌ already ትርጉሙ ተቀምጧል፣ ቁልጭ ብሎ ከላይ ተቀምጧል። ስለዚህ ምሳሌዎችን በምንመለከት ኢየሱስ እንዴት ተረጎመው የሚለውን በጣም በጣም በስነ ስርዓት ማየት ያስፈልጋል ማለት ነው። አለበለዚያስ blame ኡን ማንም መውሰድ አይፈልግም። ከኔ ልብ የተነሳ አይደለም ነው የምንለው። ታዲያ ከማን ነው? Maybe ከዘሩ፣ ከቃሉ ወይም ቃሉን ከላከው ከባለቤቱ ልንል ሁሉ እንችላለን። የሰው ልብ በጣም አደገኛ ነው። ናቡከደነጾር ትዝ ይላችኋል። ምልስ የሚል ይመስላል ሲታይ፣ ህልም ያየው ተርጉሙ ምናምን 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 ይላል። Okay እሺ ብሎ ዳንኤል መጣና ይኸውልህ እንደዚህ ነው ህልሙ ትርጉሙ ምናምን ሲል፣ የዳንኤል አምላክ፣ የዳንኤል አምላክ፣ የዳንኤል አምላክ ይሰገድለት፣ የዳንኤል አምላክ ይመለክ፣ የዳንኤል አምላክ ይልና ወዲያው ደግሞ ወፈፍ ሲያደርገው ደግሞ ልቡ ደግሞ እንትን ሲያደርግ ደግሞ ረጅም እንትን አቁሞ ለዚህ የማይሰግድ ሰው ይላል። እንዴ የዳንኤል አምላክ ሲል አልነበር እንዴ? የአንዳንድ ሰው ልብ እንደዚህ ነው። በቃ የሆነ የተነካ ነገር ይመስላል፣ ግን ወይ ፍንክች ያባቢላዋለች እዛችው ነው ተመልሶ ደግሞ እንደገና ደግሞ የሆነ አጣብቂኝ ውስጥ ሲገባ በቃ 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 ትቻለሁ፣ የዳንኤል አምላክ፣ የዳንኤል አምላክ ደግሞ መለስ ሲል ደግሞ በቃ እንደዚህ የሚያደርግ እንደዚህ ያስሩ ደግሞ እንደዚህ ወስኛለሁ ይላል። የሰው ልብ በጣም አደገኛ ነው። ስለዚህ ኢየሱስ አራቱን መሬቶች ከአራት የሰው ልብ ጋር አመሳሰላቸው። ላንብብ ትርጉሙን። እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ፣ የእግዚአብሔር መንግስት መልእክት ማለት ነው። የመንግስት ቃል ማለት ሰምቶ በማያስተውል ሁሉ ክፉ ይመጣል። ወፉ ክፉ ተብሎ ተተረጎመ። እዚህ ወፍ ሁሉ ክፉ ነው ግን አይደለም። አሁን ማቴዎስ ወንጌል ምዕራፍ 6 ላይ ስናጠና ካስታወሳችሁ የኢየሱስ ትምህርት ላይ ስለ መጨነቅ አነሳና ወፎቹን እያቸው አለ። ስለዚህ አሁን በማቴዎስ 6 ወፍ ሰይጣን አይደለም። Literally ወፍ ወፍ ነው። በቃ እግዚአብሔር የፈጠረው ብር እያለ የሚሄድ፣ የተሰጣ ስንዴ ካለ ምናምን ለቀም አድርጎ ድርሻውን ወስዶ የሚሄድ፣ ጎጆ የሚሰራ ምናምን ወፍ ነው። Literally ወፍ ነው እሱ። በዚህ በምሳሌው ላይ የተቀመጠው ወፍ ግን እንደውም ሉቃስ 8 ላይ ሰይጣን ነው የሚለው ቀጥታ። ክፉ ብቻ አይደለም፣ ሰይጣን ለቀመው ነው የሚለው። የመንግስትን ቃል ማለት ስንዴው ወይም ዘሩ እንደማለት ነው በምሳሌው ላይ። ስለዚህ ይሄ መንግስት ቃል ይታወጃል። ይሄ መንግስት ቃል ይናገር። ኢየሱስ ይሄ መንግስት ቃል ያውጅ ነበር። ደቀ መዛሙርቱ ከሱ በኋላ ያውጁ ነበር። አቁሙ፣ በዚህ ከተማ ይህን ትምህርት አቁሙ። አናቆምም፣ እናንተ እንታዘዝ፣ እግዚአብሔር እንታዘዝ። ይሰብካሉ፣ ይሰብካሉ፣ ይዘራል። ልክ ስንዴው እንደሚዘራው ይሄ ቃል በምድር በዓለም ሁሉ ምን እስከ ዛሬ ድረስ ይዘራል፣ ይነገራል፣ ይነገራል፣ ይነገራል። ይሄ የተነገረ ሁሉ ግን penetrate እያደረገ እያንዳንዱ ሰው ውስጥ ይገባል ብለን ደግሞ ሞኝ መሆን የለብንም። ልክ ወፎቹ መጥተው ያንን መንገድ ዳር የወደቀውን እንደለቀሙት ክፉ ወይንም ሰይጣንም መጥቶ ከሰዎች ልብ ውስጥ ይለቅመዋል። ከተለቀመ ደግሞ ምንም ፍሬ ሊያፈራ አይችልም። ስለዚህ በመንገድ ዳር የተዘራው ይሄ ነው። ክፉ በልቡ የተዘራውን መጥቶ ይነጥቃል አለ። ይሄ በጣም በጣም ምንም ፍንክች የማይል፣ ትንሽ እንኳን ስሜት የማያሳይ አይነት ልብ ማለት ነው። የደነደነ ልብ ማለት ነው። በቃ ይሄኛው ልብ አለ እንዴ? እንደዚህ አለ፣ እንዳትሞኙ አለ። ደንዳና ልብ አለ። በቃ ይኸውልሽ ይኸውልሽ የእግዚአብሔር ቃል እንደዚህ ድንድን ያለ፣ ኧረ እኔ ምንም እኮ appetite ኡ የለኝም ለምታወሪው ነገር፣ good for you፣ ይኸው 8 ዓመትሽ አይቻለው ለውጥ፣ good for you፣ እኔን ግን please ተይኝ የሚል የለም። አታውቁም? የደነደነ ልብ ማለት ነው ይሄ። በቃ ምንም ምንም interest የሌለው ሰው አለ። በቃ አይ እንዲያው አሁን በቅድም ያከበርነው በዓል ለምሳሌ አሁን ስቅለቱ፣ ኢየሱስ ሕማማቱ፣ ትንሣኤው ምናምን፣ በእናትሽ እኔ በእናትሽ በዓመት አንዴ ነው እሱን ነገር ራሱ እንትን የማደርገው፣ በእናትሽ ተይኝ፣ በእናትህ ተወኝ የሚል መዓት ሰው አለ። እንደዚህ ኖሮ ኖሮ መጨረሻ እግዚአብሔርን blame እንዴት ነው የሚያደርገው ታዲያ አንድ ሰው?
ሊዘራበት ሲል፣ የእግዚአብሔር ቃል ልቡ ላይ ሊዘራ ሲል no, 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 no፣ እኔ መዓት እንትን ያለኝ ሰው ነኝ፣ ብዙ commitment ያለብኝ ሰው ነኝ፣ ብዙ ቦታ የምፈለግ ሰው ነኝ። እኔ እኮ እንደው ዘመድ ስለሆንን ከአንተ ጋር ትንሽ ተጫወትኩኝ እንጂ እኮ እንደዚህ ያለም እኮ የምገኝ ሰው አይደለሁም ምናምን ብሎ አፋፋችሁም ብሎ ሁሉም ያባረር ሰው አለ። እንዲህ ኖሮ ነው መጨረሻ ላይ no፣ እኔ እኮ እንደዚህ እንደሆነ ያደረገኝ እኮ environment ኡ ነው ይላል። Environment ኡ ነው፣ ልብህ ነው፣ ልቤ ነው። የምን environment ላይ ማላከክ ነው? ልብ ነው የሚለው ኢየሱስ። ደንዳና ልብ አለ። መሰበር ያስፈልጋል። የእግዚአብሔር ቃል ሊሰብረን ያስፈልጋል። ትዕቢት ዋጋ ያስከፍላል። የእግዚአብሔርን ነገር ማቃለል፣ መናቅ በጣም ዋጋ ያስከፍላል። በመንገድ ዳር የወደቀው ይሄ ነው ይላል። ሰይጣን መጥቶ በቃ ይለቅመዋል። ምንም ምንም ወደ ውስጥ እንኳን እንዳያደርግ። ሁለተኛው ምሳሌ በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ከስሜት አያልፍም። የዚህኛው ደግሞ ፈገግ ሊል ይችላል፣ even ሊያለቅስ ይችላል። ለእኔ ነው የተሰቀለው ነው የምትለኝ? ለአንተ ነው። አዎ፣ አንተ በጣም የሚገርም ነገር ነው እኮ የምትነግረኝ። አንተ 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 ሊያነባ ይችላል። ስሜቱ ላይ ነው ግን every እንትን ያለው በቃ አያልፍም። ከዛ penetrate አድርጎ ወደ ውስጥ አይገባም። በደስታ ይላል፣ በደስታ ይላል እኮ ገብቷቸው በቃ በደስታ ይቀበለዋል። Wow wow፣ አንተ ይሄ ምርጥ ነገር ነው፣ አንድ ሰው አልነገረኝም፣ በጣም ይገርማል። ኧረ እግዚአብሔር ይስጥህ፣ ትልቅ ምስጢር ነው የነገርከኝ ምናምን ብሎ ሊስቅ፣ ሊደሰት፣ ሊያለቅስ፣ የደስታ ለቅሶ ማለት ነው። እና እንደዚህ አይነት emotional እንትን ሊያሳይ ይችላል። ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። ልክ ያ ከስር ጭንጫ እንደሆነ በቀለ በቃ በቀለ በቀለ እያላችሁት እያለ ለካ ከስር አቅም ስለሌለው እርጥበት ምናምን ስለማያገኝና ወደ ስለማይሄድ ፀሐዩ ጥውልግ እንደሚያደርገው በቃ color ኡን እንደሚቀይረው ይህም ሰው እንደዚህ ይሆናል ይላል። አሁን በእኛ በወንጌላውያን አማኞች ቤተክርስቲያን የባህር መዝገብ የሚባል ካለ እንግዲህ የባህር መዝገብ ማለት የአባላት ሁሉ ስም የሚጻፍበት አይነት እንትን ነው። የባህር መዝገብ ላይ አሁን ብንመለከት የተጻፈው ሰው ቁጥርና actual እንትናችን አይገናኝም። ለምን? በደስታ ተቀብሎ ከዛ የሚለው group ውስጥ ያለ ብዙ ሰው አለ። የባህር መዝገብና actual ቁጥራችን አንድ አይደለም። አሁን አንዳንደኛ claim እናደርጋለን፣ ይህን ያህል ሚሊዮን ሆነናል፣ ይህን ያህል ሚሊዮን ሆነናል። አይ አይመስለኝም፣ ቀነስ ይላል አለ። ይሄ ሁሉ እንትና እነዚህ ሁሉ category ዎች አሉ። እንደ ሁሉ ሰው የምር ደቀ መዝሙር የሆነ እንዳይመስለን ለጊዜው በደስታ የሚቀበለው ነገር ግን በእርሱ ስር የለውም። በቃሉ ምክንያት በተቀበለው ቃል፣ በሰማው ቃል፣ አመንኩ ባለው ወሰንኩ ባለው ጉዳይ ላይ በዛ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል ይላል። ምዕራፍ 11 ትዝ ይላችኋል። በእኔ የማይሰናከል ብፁዕ ነው ብሎ ነበር። መጥምቁ ዮሐንስ እስር ቤት ሆኖ ላከበት ኢየሱስ። የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብላችሁ ጠይቁልኝ ብሎ ሁለት ደቀ መዛሙርት ላከበት። እንደዚህ እያለ ነው ዮሐንስ። አወቀው ዮሐንስ? አዎ። ያ መንገድ ጠራጊው? አዎ፣ ኧረ በደንብ አውቀዋለሁ። ዘመድም አይደለን እንዴ ከኔ ጋር? የት እንዳለ ታውቃለህ? አይ no፣ እስር ቤት አይደለ? ታውቃለህ? አውቃለሁ። እና ምን አላችሁ? አይ የምትመጣው አንተ ነህ ወይስ ሌላ እንጠብቅ እያለ ነው። ያያችሁትና የሰማችሁትን ንገሩት። ዕውሮች እያዩ ነው፣ በሽተኞች እየተፈወሱ ነው፣ ወንጌል እየተሰበከ ነው። ይሄ ሁሉ እየሆነ ነው። በእኔ የማይሰናከል ብፁዕ ነው ብላችሁ ንገሩታል። ይሄው ይሄ ሁለተኛው group ሲሰናከል ተመልከቱ። ለምን? በሰማው ቃል ተቀበልኩት ባለው ወንጌል የእግዚአብሔር መንግስት የሚገባው በኢየሱስ በማመን ነው የሚለውን አቋም ያዝኩ ብሎ አንተ ከመቼ ወዲህ ነው ደግሞ እንደዚህ አይነት ነገር እንትን ያደረከው ተብሎ ከ system ገለል ሊደረግ ሲል፣ ከማህበረሰብ ገለል ሊደረግ፣ ሐዋርያቱ ላይ የደረሰው ስደትና መከራ ማለት ነው። እሱ ሲመጣ አረ ጎመን በጤና፣ እኔ እንደው አንድ ቀን ሄድኩ እንጂ እኮ እኔ እኮ እንደው አንቺ እንደምትዩም እኮ አልተመላለስኩኝም እኮ፣ አረ እኔ እንደው ኧረ ዝም ብዬ ነው እባክሽ፣ ዝም ብዬ ነው። እና ትተዋለህ? አረ እተዋለሁ እንዴ፣ ሀገር ሰላም እንዴ ምን ነካሽ ብሎ እርግፍ አድርጎ ይተዋል። እንደዚህ የሆነ መዓት ሰው የለም ወይ? አለ። እንግዲህ እንደዚህ ከሆነ በኋላ ተመልከቱ፣ እግዚአብሔር ብርሃን ሊያበራለት እድሉን ሰጥቶት የእግዚአብሔርን ቃል ሰምቶ የመንግስቱን ቃል ሰምቶ በዚህ በሰማው እውነት ለመኖር ገና ሊራመድ ሲል ስደትና መከራ ሲበዛ ኧረ ጎመን በጤና ካለ በኋላ እንዲህ እንደሆነ ያደረገኝ እግዚአብሔር ነው ይላል። መጨረሻ fair ነው ይባላል። እንደዚህ blame ኡን ሙልጭ አድርጎ መውሰድ ነው እንጂ።
በሰማው ቃል መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ይሄ ነው ሁለተኛው አለ። ሁለት አይነት ልብ አየን። ሶስተኛ፣ በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የመጀመሪያውን step እንትን ያደርጋል፣ ያልፈዋል፣ ይሰማል፣ ቁጭ ብሎ ይሰማል። Okay, that's nice፣ ቀጥል፣ ጥሩ ነው፣ ይህም ተመችቶኛል፣ ገዝቼዋለሁ፣ nice, okay ይላል። ይሰማል፣ ይሰማል፣ ይሰማል። ልክ ይሄ የእግዚአብሔርን ቃል ለመስማት፣ የመንግስቱን ሚስጥር፣ የእግዚአብሔር መንግስት እንዴት እንደሚገባባት ምናምን የመስማት ፍላጎት እንዳለው ሁሉ እኩል ከዛ በማያንስ level ደግሞ ሌላም ነገር ያስተናግዳል። ይሄ ሰውዬ ደግሞ በጣም crowded የሆነ ልብ ያለው ሰው ማለት ነው። ይሄኛው crowded ማለት ጭንቅላቱን ወይም ልቡን cross የማያደርግ idea የለም። ያቺ ቅጥር የሌላት ከተማ፣ የፈረሰች ከተማ መንፈሱን መግዛት ወይም መከልከል እንደማይችል አይነት ሰው ነው እንደሚለው ምሳሌ 25 ላይ እንዳለው አይነት ነው። ይሄኛው ደግሞ ምንድን ነው የሚሆነው? የተዘራውም ይህ ቃሉን የሚሰማ ነው ይልና፣ በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው ይልና፣ የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል ይላል። ምን ማለት ነው? እኩል ነው የሚያስባቸው። የዚህ ዓለም ብልጥግና፣ ድሎት፣ ምቾት፣ ሉቃስ ላይ ወይም ማርቆስ ላይ ብታዩ እንደዛ ነው የሚለው። ይችን ዓለም በጣም ይወዳት። ዓለም በቃ በጣም ዓለምን ይወዳል። በቃ በዓለም ያለውን system፣ የዓለምን አካሄድ፣ ይሄ በቃ ዓለማውያን ያላቸውን value system entertain ያደርገዋል። በቃ nice ነው ይላል። ያኛውንም በጣም አሪፍ ነው ይላል። እና ብልጥግና ላይ ለመመካትና በቃ ታኖረኛለህ፣ በቃ ብልጥግና እስካለ ድረስ ምን ሆናለሁ የሚል መደገፍና መመካት መታመን እኩል ነው የእግዚአብሔርም ቃል ጥሩ ነው። ደግሞ ይሄ ብልጥግና መታለልና ምቾት ድሎትና የዓለም አስተሳሰብ እሱም ጥሩ ነው እና አስኬደዋለሁ። አታስኬደውም ነው የሚለው ኢየሱስ። አታስኬደውም። እንዴት? እሾኩ በቀለ አብሮ። ስንዴ ከሆነ እንግዲህ የተዘራው ስንዴውም በቀለ፣ እሾኩም በቀለ፣ በቀለ፣ ሄዱ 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 አነቀው ነው የሚለው። የዚህ ዓለም ሐሳብ የአንደኛ ዮሐንስ ላይ ያለው ማለት ነው። ዓለምን መውደድ፣ ዓለም ምንድን ነው ሲባል ዓለም ተረጎመው ዮሐንስ። ዓለም ዓለማዊነት ወይንም ኃጢአት፣ እግዚአብሔር የሚያሳዝነው ነገር ማለት ስለ ገንዘብ መመካት፣ በዚህ ዓለም ያለውን system መውደድ፣ እነዚህ እነዚህ ነገሮች ናቸው ብሎ ነው ያስቀመጠው አንደኛ ዮሐንስ ምዕራፍ 2 ላይ። አሁንም ኢየሱስ አመጣው እዚህ ጋር። ይሄ ጌታን ስንቀበል የምንወስነው ውሳኔ አሁን ዝም ብሎ ተራ ውሳኔ ይመስላል። ዓለምን፣ ሰይጣንን፣ ስጋን ክጃለሁ። እዚህ ጋር ሶስቱ ቁልጭ ብለው ተቀምጠዋል። በደንብ ይዩት። አንዱ ዓለም ነው፣ አንዱ ስጋ ነው፣ አንዱ ሰይጣን ነው። ጠላት ሆኖ የመጣው በተዘራው ቃል። የመጀመሪያው የለቀመው ሰይጣን ነው፣ ክፉ ነው የለቀመው ይላል። ስለዚህ ሰይጣንን ክጃለሁ ስንል ዝም ብለን አይደለም። ስጋን ክጃለሁ ስንል ይሄ ጭንጫው ላይ የበቀለው ነው። ለጊዜው በደስታ ተቀብሎት በኋላ ግን መከራ ሲመጣበት ለስጋ ስለማይመች ማለት ነው መከራ። ስለዚህ ስጋን ክጃለሁ ስንል ተራ ነገር እያደረግን አይደለም። የሆነ ብሎ ሃይማኖታዊ ስርዓት እያካሄድን አይደለም። Serious ነገር ነው በእግዚአብሔር ቃል መነጽር ካየን። ሰይጣንን ክጃለሁ፣ ስጋን ክጃለሁ፣ ዓለምን ክጃለሁ። ይሄ የዓለም ሐሳብ ልክ ምንም guard የሚያደርገው ነገር የለም ማለት ነው። ዓለማውያን እጥፍ እጥፍ ብለው በዚህ አድርገው የሆነ ነገር አድርገው ምናምን ሲሉ እሱም እጥፍ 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 እያደረገ ይሄዳል። And how about the word of God? እሱንም ችግር የለውም አብሬ አስኬደዋለሁ። የጊዜ ጉዳይ ነው እንጂ ሄዶ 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 ምንም ፍሬ አያፈራም፣ ታዩታላችሁ ነው የሚለው። አብሮ ሊሄድ የማይችል ነገር ለማስኬድ የሚሞክር ሰው ማለት ነው። ይሄ ሶስተኛው። ምናልባት ይሄ ክፍል የሚያወራው አራቱም በጌታ ናቸው፣ ግን level ኣቸው ይለያያል ብላችሁ ከተረጎማችሁ አራቱ በጌታ አይደሉም፣ አንዱ ነው በጌታ። አራተኛው የመጨረሻው ብቻ ነው በጌታ። በፍጹም በጌታ አይደሉም ሶስቱ። ከዳነ በኋላ የሚበለሻሽበት ምናምን አድርጋችሁ no, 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 no፣ ጭራሽ ጭራሽ አለመነካት ማለት ነው። እውነተኛ ደቀ መዝሙር ከሆነ አንድ ሰው አራተኛው አይነት መሬት፣ የአራተኛው መሬት እና አራተኛው ላይ የተተረጎመው ልብ እሱ ነው ትክክለኛ ጌታን ያወቀ፣ የዳነ፣ በጌታ የሆነ፣ ፍሬ የሚያፈራ የሚባለው ይሄኛው ነው እንጂ ባላፈራም ችግር የለውም ዋናው በጌታ መሆኔ ነው የሚባል category የለም። ከአራቱ ውስጥ አንዱ ነው በጌታ እንደሆነ የሚያሳየው። እንግዲህ የመጽሐፍ ቅዱስ ጥናት ስለሆነ እናንተም በርብሩ፣ ቁጭ ብላችሁ ለማጥናት ለመወያየት በ group ስታጠኑ ማየት ትችላላችሁ። አራቱም በጌታ ናቸው፣ ግን የ level ጉዳይ ነው የሚል ትርጉም በፍጹም የለውም ኢየሱስ በፍጹም።
አንዱ ነው። እና ሶስተኛውም አደገና አነቀው ይላል። የሰው ልብ በጣም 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 አደገኛ ነው። የዚህ ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል። አያችሁ፣ ቃሉ ምንም ምንም ፍሬ እንዳያፈራ ነው የሚያደርገው ማለት ያኛው ይበልጣል። አብረው ስለማይሄዱ እነዚህ ነገሮች ያኛው የጊዜ ጉዳይ ነው እንጂ አሸንፎት በቃ አሽቀንጥሮ ያወጣዋል ማለት ነው። ከዚህ መንፈሳዊ appetite ኡን ሁሉ ይዘጋዋል ማለት ነው። አራተኛው ትርጉም፣ አራተኛው መሬት፣ በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው። እነዛ ስላልሰሙ አይደለም፣ ሰምተዋል፣ ግን አያስተውሉትም። Meaning ኡም አይገባቸውም። ምን በቃ ቋንቋው ምኑ ምንም ነው የማይገባቸው በቃ እነዛ ሰዎች። እነዚህኛዎቹ ግን ሰምተው የሚያስተውሉ ናቸው። ለደቀ መዛሙርቱ ነግሯቸዋል። እነሱ እንደዚህ አይደሉም፣ እናንተ ግን ይሄን ማስተዋል፣ ይሄንን መረዳት፣ ይሄንን ማለት የኢየሱስ መንፈስ እኮ እንደዛ ስለሆነ ነው። የኢየሱስ መንፈስ የማስተዋል መንፈስ ነው፣ የጥበብ መንፈስ ነው፣ የእውቀት መንፈስ ነው፣ እግዚአብሔርን የመፍራት መንፈስ ነው፣ ኢሳይያስ 11 ላይ እንደተዘረዘረው። ስለዚህ መንፈስ ነው share የሚያደርገው አንድ ሰው። ዮሐንስ ወንጌል ምዕራፍ 6 ቁጥር 63 ይሄ የምነግራችሁ ቃል ሕይወትም መንፈስም ነው አለ። አሁን ኢየሱስ እግዚአብሔር መንግስት ቀርባለች ንስሐ ግቡ ብሎ ሲያስተምር እንትን እንትን የሚባለውን ሕግ ጠብቁ ምናምን የሚል ነገር አይደለም ይዞ የመጣው። መንግስቱ እንዴት እንደሚገባ፣ ወደ እግዚአብሔር መንግስት እንዴት እንደሚገባ way ኡ ማን እንደሆነ እሱ ራሱ የሚያስተምረው የሚያወራው ነገር life share እያደረገ እንደሆነ ነው ያደረገው። ይሄ የምነግራችሁ ቃል ሕይወት ነው መንፈስም ነው አለ። ስለዚህ የሚናገረውን ነገር መንፈሱን ነው share የሚያደርጉት ደቀ መዛሙርቱ። ምናልባት ሰባኪም ቆሞ ሲሰብክ እንደዚህ አይነት expectation እና ልምምድ ቢኖራችሁ ጥሩ ነው። እኔ አሁን ቆሜ እንዲህ ሳወራ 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 ከምናገረው ቃል በላይ መንፈሱን መመርመር አለባችሁ። ምንድነው share ምንድነው እያጋባንባችሁ ያለ ነው? እሱን በደንብ መረዳት ያስፈልጋል። ስለዚህ እነዚህ ሰዎች ኢየሱስ ክርስቶስ ያስተማረው ምሳሌ ምናምን ላይ ምንም ነበር በቃ የማይገባ ምንም ነገር ነበር የማያስተውሉት። እንዴ ታዲያ ራሱ የማይገባ ምሳሌ ተጠቅሞ ነው እንዳንል የሚገባ ነው። ይኸው ፍላጎቱ ላላቸው ተከተሉኝ ሲል እሺ ብለው ለተከተሉት እኮ ጊዜ ወስዶ ቁጭ ብሎ explain ያደርግላቸዋል፣ ያስረዳቸዋል። ቅድም መጀመሪያ ላይ ያነሳሁት ኢየሱስ ከሙታን ከተነሳ በኋላ ሲነሳ አንድ የተረፈ ደቀ መዝሙር የለም። ብትንትናቸው ነው የወጣው። ሁለቱ ወደ ኤማሁስ ተስፋ ቆርጠው፣ ማርያም ሌሊት ተነስታ፣ መግደላዊት ማርያም ማለት ነው፣ መቃብሩ አካባቢ፣ ይሁዳ already አሳልፎ ሰጥቷል። ስለዚህ 11 አሉ። 11ዱ በር ዘግተው ተቀምጠው፣ አሁን ብዙ ሰው lockdown የተጀመረው በኮቪድ ነው የሚመስለው። Lockdown የጀመሩት ደቀ መዛሙርት ነው። ዘግተው ቁጭ አሉ። ለምን? አይሁድን ፈርተው። ለምንድን ነው የሚፈሯቸው? ዋናውን ከያዙ በኋላ ተከታዮቹ እነማን ናቸው ብለው trace አድርገው ይመጣሉ። ስለዚህ ገበያ ሊዞሩ አይችሉም። እነ ጴጥሮስ መዝጋት ነው ያላቸው እድል። ስለዚህ ሲነሳ 11ዱ በር ዘግቷል። ሁለቱ ጠውልጎ ወደ ኤማሁስ እየሄደ ነው። ማርያም እያለቀሰች መቃብሩ ጋር አስከሬኑ ተሰረቀ። የትንሣኤ concept ኡም የላትም። ብትንትናቸው ነው የወጣው። በጣም ያሳፍራል። አንድ ሰው አንድ ሰው አላፈራውም። 3 ዓመት ተኩል ለፍቼ፣ ኧረ ምን አይነት ጉድ ነው! ኧረ ሰው እስቲ እንደገና ላቋቁም አይደለም ያለው፣ ወደ እያንዳንዳቸው ነው የሄደው። ክብር ለኢየሱስ ይሁን። ወደ እያንዳንዳቸው ሄደ። ወደ ኤማሁስ የሚሄዱት ምንድን ነው የምታወሩት አላቸው። በኢየሩሳሌም ለሆነው ነገር አንተ እንግዳ ነህ። እሱ okay ልስማ እስቲ ንገሩኝ አላቸው። ኧረ አንድ በቃልና በስራ ብርቱ የነበረ ነቢይ ምናምን ብለው ተረኩለት። ይቤዠናል ብለን ተስፋ አድርገን ነው ነበር። የወሬያቸው መጨረሻ ነበረ ነው። ጠውልገዋላ። ነበረ ነበረ ነበረ። አስረዳቸው። እናንተ ልባችሁ ከማመን የዘገየ፣ መጽሐፍት ይህን አይናገሩ? የሕግ መጽሐፍ፣ መዝሙራት፣ ነቢያት ይህን አይናገሩ? መሲህ መጥቶ እንደሚገደል እንደሚነሳ እኔ ሳልነገርኳችሁ አልገባቸውም። ቢያንስ ሁለቱ ማውራት አቁመዋል። መጠውለግ ቆሟል። የሚጠወልጉት ሁለቱ ሲያወሩ ነው። እግዚአብሔር ጠውልጎ ከሚያጠወልግ ሰው ይሰውራችሁ። እንደዚህ አይነት ሰው አለ በነገራችን ላይ፣ ኧረ በተለየሁት እስክትሉ ድረስ በቃ። አንዳንድ ሰው ደግሞ አለ ባልለየው የምትሉት ደግሞ መንፈስ ያለበት ሰው ደግሞ አለ። እራት እንብላ አሉት። Okay፣ እራት ሲበሉ ቆርሶ ሲሰጣቸው አይምሯቸው ተይዞ ነበር ይላል። ልክ ቆርሶ ሲሰጣቸው አይምሯቸው ተከፈተ። ለምንድን ነው ይህን የምታነሳልን ካላችሁ ልባቸውን የዘጉ ሰዎች አይደሉም እነዚህ። ክፉ ቀን ስለገጠማቸው ነው እንደዚህ የሆኑት። እውነተኛ ደቀ መዝሙር ክፉ ቀን ሲገጥመው ከመስመር ሊወጣ ይችላል። አዎ ሊወጣ ይችላል። በዛው ግን አይቀርም። ጌታ እድል ይሰጠዋል። ያም ሰው ምልስ ይላል። ክብር ለእግዚአብሔር ይሁን።
በር ዘግተው ይቀመጡ ሰላም ለእናንተ ይሁን ብሎ እንደገና ነው restore ያደረጋቸው እንጂ አዲስ ደቀ መዝሙር አላቋቋመም። አልቃሻዋ ማርያም አይዞሽ ማርያም አላት። ረቡኒ ስሟን ስለጠራ እኮ ነው። በቃ እንዴ ማርያም መዓት ሰው አይላትም እንዴ? No፣ የእሱን ታውቀዋለች። በጎቼ ድምፄን ይሰማሉ። በእግዚአብሔር ቃል ልቡ የተነካ ሰው ያስታውቃል፣ ያልተነካም ያስታውቃል። ውስብስብ ነገር አይደለም። ስለዚህ ልክ መስታወት ይዘን ፊታችንን በደንብ ለማየት ነው እንግዲህ መስታወት በደንብ ጥቁር ነገር ወጣብኝ እንዴ ብለን ማጥፋት ካለብን እናጠፋዋለን ምናምን እናደርጋለን። እንዴ እዚህ ጋር ምን ሆኜ ነው እንደዚህ እዚህ ጋር ምን ሆኜ ነው? በ purpose እንደምናየው የእግዚአብሔርንም ቃል ስንመለከት የልብ መመርመሪያ ስለሆነ ልብን ቁጭ አድርጎ ማስመርመር መንፈሳዊነት ነው እንጂ እንደው ግልብልብ ብሎ እንደው ላይ ላዩን ቅድም እንዳነበብነው አይነት እንትን እንዳይሆን በጣም መጠንቀቅ ያስፈልጋል። አብሮ ሊሄድ የማይችልን ነገር አስኬዳለሁ ብሎ እድሜን አለመፍጀት። በሰማነው ቃል ምክንያት ልንታዘዘው በሚገባ የእግዚአብሔር እውነት በዚህ ብርሃን ልንራመድ ስንል ፈተና አጣብቂኝ ምናምን ሲመጣ እርዳኝ ጌታ ሆይ፣ በቃ ይሄ ነው የደቀ መዝሙር መንገዱ፣ ይሄ ነው የአማኝ መንገዱ፣ ይሄ ነው፣ እርዳኝ ተብሎ በእግዚአብሔር ፊት ብርክክ ብሎ ተብሎ ይጸለያል እንጂ ኧረ ወደዛ ተብሎ አይተውም። This is very serious business። መንፈሳዊነት serious business ውስጥ መግባት ማለት ነው። ስለዚህ የምሳሌው ትርጉም ይሄ ነው ብሎ ነገራቸው። ስለዚህ ከዘሩ ችግር የለም፣ ከዘሪው ችግር የለም፣ ከመሬቱ ነው ችግሩ። ትርጉሙም ጋር ስንመጣ ቃሉ ችግር የለውም፣ የቃሉ ባለቤት ችግር የለበትም። ከተቀበሉት የሚያድን ብርሃንና እውነት ነው የላከልን። ችግሩ እኛ ልብ ጋር ስለሆነ ልብን ማስፈተሽ፣ ልብን ማስመርመር በጣም ተገቢ። እንግዲህ በየሳምንቱ መጥተን ይሄንን ነው የምናደርገው ብዬ አስባለሁኝ። ለዚህ ደግሞ በዋናነት እንደዚህ የእግዚአብሔርን ቃል የምናካፍላችሁ የምናቀርብላችሁ ምንመራ ሰዎች ደግሞ የእውነት የእግዚአብሔር ቃል ነክቶን የደቀ መዝሙር ሕይወት ካልኖርን ተያይዞ ገደል ነው የሚሆነው። ማለት እንትኑን burden ኑን ዝም ብሎ እንደው ሰሚ ላይ ብቻ የሚጣል ነገር አይደለም ልላችሁ ነው። Expert አይደለም እዚህ ጋር ቆሞ የሚያብራራላችሁ የእግዚአብሔርን ቃል፣ ከእናንተ ጋር struggle የሚያደርግ ሰው ነው። ከእናንተ ጋር ልክ ፊት በመስታወት እንደሚታየው በቃሉ መነጽር ልቡን እያስመረመረ እያየ ኧረ ጌታ ሆይ እርዳኝ፣ እንደዚህ ነው እንዴ ነገሩ፣ እንደዚህ አይነት ብርሃን ነው እንዴ የበራልኝ፣ እንደዚህ አይነት እድል ነው እንዴ የሰጠኸኝ፣ የተሰወረ ሚስጥር ነው ለእኛ የገለጥከው እያለን በ excitement እና በታላቅ ትህትና በታላቅም ደስታ ጌታን ልንከተለውና እውነተኛ ደቀ መዝሙር ልንሆን ይገባል። አሁን ምድራችን ላይ አንዱ ምስቅልቅል የመጣው ከምን የተነሳ ነው ካላችሁኝ፣ ደቀ መዝሙር ያልሆነ የቤተ ክርስቲያን መሪ ስለበዛ ነው። በፍጹም እንደ እግዚአብሔር ቃል ያልሆነ ልምምድ ውስጥ የምንገባ መዓት ሰዎች ተፈጠርን እዚህ ሀገር። ከዚህ የተነሳ crisis ኡ እንደምናየው ነው። ስለዚህ አንድ ቤተ ክርስቲያን ያለ መሪ የባህር መዝገብ ላይ ተመዝገብ እንጂ who cares፣ አንደኛው category ውስጥ ሁን፣ ሁለተኛው ውስጥ፣ ሶስተኛው ውስጥ፣ አራቱ ውስጥ ሁን፣ who cares። ለምን እኔም ወይም ያ ሰውም ራሱ በቃሉ መስታወት ልቡን የሚመለከት ሰው አይደለም። እና የማይሆን deception ውስጥ የገባ ህዝብ እንዳይበዛ እዚህ ሀገር በጣም በጣም መጠንቀቅ ያስፈልጋል። ለነሱ ለእናንተ ይላል። እና መጸለይ ጥሩ ነው። ጌታ ሆይ እንዴ እንደዚህ እንደዚህ ድንበሩ የለየ ልዩነት ለነሱን ለእናንተ እስኪባል ድረስ እንደዚህ አለ። የእውነት ልባችን በእግዚአብሔር ቃል የተነካ፣ በጣም በእውነት የጌታ ፍቅር በደንብ ልባችንን ሰብሮ የገባ፣ እኛም የቀረ ዘመናችንን ለሱ ለመስጠት እየተንደረደርን እየተጓዝን ያለን ሰዎች እንደሆነ የእግዚአብሔር መንፈስ ከመሰከረልን በጣም ጌታን ልናመሰግን ይገባል። ክብር ለእግዚአብሔር ይሁን። በጣም በቃ ሚስጥር ነው የተገለጠላችሁ ነው የተባለው። በቃ ሚስጥር እና እኔ ማን ነኝ ጌታ ሆይ እንዲህ አይነት ብርሃን፣ እንዲህ አይነት መንገድ፣ እንዲህ አይነት ህይወት፣ እንዲህ አይነት አዲስ ልምምድ ውስጥ ልገባ እኔ ማን ነኝ? በጣም scholar ከሚባሉ ሰዎች የተሰወረ ነገር በዚህ በ21ኛው መቶ ክፍለ ዘመን እዚህ ሀገር ለተፈጠረ የሆነ ሰፈር ውስጥ ለሚኖር ለእኔ እንዴት ተገለጠ ይሄ ነገር ብለን በጣም በታላቅ ደስታ ጌታን እየባረክን ነፍሳችን በጌታ ደስ እየተሰኘች ወደ ቤታችን እንሄዳለን። እንጸልይና እንጨርስ። ሃሌሉያ። ኢየሱስ ስለ መሬት አውርቶ ሰማያዊ ነገር ያስተምራል።
ሰው ዘርቶ ሲያድግለት ኮትኩቶ ከዛ ፍሬ ሲያፈራ አጭዶ ምናምን ስለሚበላው ስለ አዝርዕት ስለ እህል ተናግሮ እኔ ግን ያወራሁት ስለ ሌላ ነገር ነው ይላል። እና ከሰሙት ውስጥ እነዛ እንደ ምስኪን የሚቆጠሩ ደቀ መዛሙርት ግን ይገባቸው ነበረ። ያልገባቸው እንደሆነም ደግሞ ይጠይቁታል። እስቲ አስረዳን፣ አልገባንም ይሉታል። እና እንዲህ አይነት ልብ እግዚአብሔር አሁንም እንዲያበዛልን እያሰብን በጌታ መሆናችን ይድነቀን። ሃሌሉያ። ምናልባት በዚህ ጉባኤ ውስጥ እኔ የቱ ጋም እንዳለሁ ራሱ ግራ ገብቶኛል። የደነደነ ልብ ይኑረኝ፣ በጣም ሻሎ የሆነ ደግሞ እንደዛ በጭንጫ ላይ እንደወደቀውም እህል ዘርም አይነት ልብ ይኑረኝ፣ በጣም አብረው የማይሄዱ ሁለት ነገሮችን ለማስኬድ እየታገልኩ ያለሁኝም ሰው ልሁን፣ ደግሞም እንደ መልካሙ መሬት ወይም እንደ መልካሙ ልብ ፍሬ እንደሚያፈራው ለጌታ ደስ የሚያሰኝ ደቀ መዝሙር የሆነ ሰው የሚያሳየውን ፍሬ እንደሚያፈራው ሰው ልሁን። በጣም ብዙ ግራ አጋባለሁኝና ምናልባት ጌታ በእውነት ልቤን ሊነካ ከፈለገ ሕይወቴን ለሱ መስጠት አለብኝ የሚል ሰው ካለ የሚያስተናግዱ ወንድሞች እህቶች አሉ። ለእነሱ እጃችሁን ብታሳዩአቸው እነሱ ያግዟችኋል። እንዴት የእግዚአብሔርን ቃል እንደምታጠኑ፣ እንደምትማሩ፣ እንዴት ንስሐ የምትገቡበትን ጸሎት እንደምትጸልዩ lead ሊያደርጓችሁ ይችላል። እንደሱ አድርጎ ሌሎቻችን ግን አይ እኔ እግዚአብሔር ይመስገን ጌታ ልቤን ከነካ በጣም ቆይቷል እና ይገባኛል፣ የእግዚአብሔር መንግስት ምስጢር በጣም በጣም ይገባኛል። I'm grateful እንዲህ አይነት ህይወት ውስጥ ጌታ ስላስገባኝ በቃ ይረዳኛል፣ ፍሬ አፈራለሁ በሁሉም አቅጣጫ ጌታ ይረዳኛል፣ በቃ መንገዱ ላይ ነኝ የምንል ደግሞ ካለን በምስጋና በእግዚአብሔር ፊት እንሁን እና ያወቅነውን እውነት ደግሞ አይበቅልም ምን ዋጋ አለው የሚል discouragement ውስጥ እንዳትገቡ። ይህ እግዚአብሔር የታምራት አምላክ ስለሆነ የቱን እንደሚያበቅለው የቱን ልብ እንደሚነካ እኛ አናውቅም። እኛ እንደ ገበሬ መዝራት ብቻ ነው ስራችን። እውነቱን የገባንን እውነት ምንለማመደውን እውነት share እናደርጋለን፣ እናካፍላለን። እዛ የእግዚአብሔር ስራ ነው። በእግር ስር ተደፍቼ የልቤ ሽቶ ሰብሬ ይቀየር የቤቱ መዓዛው ላውድልህ አገሩን ምድሩን ባንተ ፍቅር በየቤቱ ኢየሱስ የሚለው ስም እንዲዘመር የልቤን ሽቶ ሰብሬ የልቤን ሽቶ ሰብሬ ይቀየር የቤቱ መዓዛው ላውድልህ አገሩን ምድሩን ባንተ ፍቅር በየቤቱ ኢየሱስ የሚለው ስም እንዲዘመር። ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውዱ ተባረክ፣ የቤቴ ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ ውዱ ተባረክ። ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውዱ ተባረክ፣ የእኛ ቤት ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ ውዱ ተባረክ። ካንተ ወዴት ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለህ ሆይ ሰላሜ?
አንተ አይደለህ ሆይ ረፍቴ፣ አንተ አይደለህ ሆይ ደስታዬ፣ አሃ አንተ አይደለህ ሆይ ሞገሴ። ካንተ ወዴት፣ ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለህ ሆይ ሰላሜ፣ አንተ አይደለህ ሆይ ረፍቴ፣ አንተ አይደለህ ሆይ ደስታዬ፣ አሃ አንተ አይደለህ ሆይ ሞገሴ። ካንተ ወዴት፣ ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለህ ሆይ ሰላሜ፣ አንተ አይደለህ ሆይ ረፍቴ፣ አንተ አይደለህ ሆይ ደስታዬ፣ አንተ አይደለህ ሆይ ሞገሴ። ካንተ ወዴት፣ ካንተ የት እሄዳለሁ? የሕይወት ውሃ እንጀራዬ የት እሄዳለሁ? አንተ አይደለህ ሆይ ሰላሜ፣ አንተ አይደለህ ሆይ ረፍቴ፣ አንተ አይደለህ ሆይ ደስታዬ፣ አሃ አንተ አይደለህ ሆይ ሞገሴ። ተባረክ ኢየሱስ ተባረክ፣ ተባረክ ኢየሱስ ተባረክ፣ የልቤ ውዱ ተባረክ፣ የእኛ ቤት ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ ውዱ ተባረክ፣ የልቤ ውዱ ተባረክ፣ የቤቴ ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ ውዱ ተባረክ።
በዚህ ዝማሬ ውስጥ እንጠይቀዋለን እግዚአብሔርን። የምንሰማው የእርሱ ቃል በሕይወታችን ውስጥ ፍሬ እንዲያፈራ፣ መንገዱን እንዲያስተምረን፣ እግዚአብሔር መንገዱን ደግሞ በቃል ውስጥ ሲገልጥልን መኖር እንድንችል እንዲረዳን፣ ልባችንን በሱ መንገድ ላይ እንድንጥል፣ ቃሉን ደግሞ በልቦናችን እንድናኖር እግዚአብሔር እንዲመራን በዚህ ዝማሬ ውስጥ እንጸልያለን።
መንገድህን አስተምረኝ የቀናውን ጎዳና፣ ሕይወቴም እንዲታደስ በቃልህ እንድጸና፣ ነፍሴ የምትፈልገው ሁልጊዜ ምትለምነው በመገኘት ውስጥ መሆን ክብርህንም ማየት ነው። ነፍሴ የምትፈልገው ሁልጊዜ ምትለምነው እንደ ቃልህ መኖር አንተን ደስ ማሰኘት ነው።
ቆመን እንጠይቀዋለን። መንገድህን አስተምረኝ።
መንገድህን አስተምረኝ እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እፈልጋለሁ፣ ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን እፈልጋለሁ። ኦ፣ ፊቴን ፈልጉ፣ ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው። ኦ፣ ፊቴን ፈልጉ፣ ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው። ኦ፣ ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው። ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ኢየሱስ ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን ፈልጋለሁ፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እፈልጋለሁ፣ ኃይልህን እሻለው፣ ኃይልህን ኢየሱስ ኃይልህን እሻለው፣ ኃይልህን ፈልጋለሁ፣ ፊቴን ፈልጉ፣ ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ፊቴን ፈልጉ፣ ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ፊቴን ፈልጉ፣ ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ኢየሱስ፣ ፊትህን እሻለው፣ ፊትህን ኢየሱስ፣ ኃይልህን በቃልህ ውስጥ ኢየሱስ በስምህ ውስጥ አለ። ልቤ በመንገድ ላይ ጥያለው፣ ቃልህን በልቦናዬ አኖራለሁ። ቃልህን በልቦናዬ አኖራለሁ። ልቤን በመንገድህ ላይ፣ ልቤን በመንገድህ ላይ ጥያለሁ። ቃልህን ኢየሱስ፣ ቃልህን በልቦናዬ አኖራለሁ። ንገሩት ለእግዚአብሔር፣ ልቤን በመንገድህ ላይ ጥያለሁ ኢየሱስ። ልቤን በመንገድህ ላይ ጥያለሁ።
ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እፈልጋለሁ። ቃልህን እሻለው፣ ቃልህን እሻለው፣ ቃልህን እሻለው፣ ቃልህን እፈልጋለሁ። ኃይልህን እሻለው፣ ኃይልህን ኢየሱስ፣ ኃይልህን እሻለው፣ ኃይልህን እፈልጋለሁ። ይሄ ነው ፍላጎቴ፣ ኃይልህን ኦ ኢየሱስ፣ ኃይልህን እሻለው፣ እፈልጋለሁ። ቃልህን እፈልገዋለሁ ኢየሱስ፣ ቃልህን እሻለው፣ ቃልህን እሻለው፣ ቃልህን እፈልጋለሁ። ኦ ኢየሱስ፣ ኃይልህን እሻለው፣ ፊትህን እፈልጋለሁ። ኃይልህን እሻለው፣
ኃይልህን እሻለው፣ ኃይልህን እፈልጋለሁ። እናከብርሃለን ጌታ አምላካችን። አብርሽ ቅድም እያስተማረ በመፍራትም ነበር ስሰማ የነበረው፣ የኔ ልብ የቱ ጋር ነው በሚለው ማለት ነው። ከዛም ደግሞ አንዱም ሳስብ የነበረው ነገር ተስፋ ሳለው ያኛው ልብ እያልኩኝ ነበር። ድንጋይ የሆነበት ሰው ለምሳሌ ተስፋ አለው፣ በመንገድ ዳር ያለው ተስፋ አለው። እና መጨረሻ ላይ ሲናገር ግን በጣም ነካኝ። የኤማውስ መንገደኞችን እግዚአብሔር እያጸና ነው የወሰዳቸው። ልብ ከተከፈተ እግዚአብሔር ያጸናል። አሜን። እና ይህንንም ቃል ልል እፈልጋለሁኝ። እነሆ በደጅ ቆሜ አንኳኳለሁ ይላል ቃሉ ሲናገር። እና ቀጥሎ የሚናገረው ማንም፣ ማንም ማለት ማንም ነው። በሩን ቢከፍትልኝ ወደ እሱ እገባለሁ አለ፣ ከእሱ ጋርም እራት እበላለሁ ይላል። እና የትኛውም ልብ ይሁን ጌታ ብቻ ይግባ። እዛ ልብ ውስጥ አንኳኩቶ ከከፈትንለት ይግባ። ጨርሶ ሲወጣ፣ ጨርሶ ወይም ትቶን ሊሄድ አይደለም፣ ግን ሲጨርስ ስራውን ግን ልብ ይስተካከላል። የማያስተካክለው ልብ የለም ጌታ። እሺ እንበለው እንጂ እልከኞች ሆነን እንደ ፈሪሳውያኖቹ ካልቀረን ማለት ነው። በነገራችን ላይ እንደዛ ያላት ቤተክርስቲያን ማለት ሎዶቅያ ናት። ከሰባቱ አብያተ ክርስቲያናት ራእይ ላይ ካሉት ውስጥ የመጨረሻ የሚያስቸግር አይነት ሁኔታ ላይ ያሉ ናቸውና ከአፌ ልተፋሽ ነው ብሎ ነው የተናገረውና መጨረሻ ላይ ምን አለ? መወዳቸውን እገስጻቸዋለሁ ነው ያለው። ይወዳቸዋል እነሱንም። እግዚአብሔር አምላክ እናመሰግንሃለን። ዛሬ እንላለን እግዚአብሔር ሆይ ፊትህን እንሻለን። እግዚአብሔር ሆይ አንተን እንሻሃለን። ጌታ ኢየሱስ ልባችንን እንከፍትልሃለን። የትኛውም ጋር እንሆን እግዚአብሔር ሆይ ልባችንን ግን እንከፍትልሃለን። ገብተህ እንድትሰራን እሺ በሚል ልብ እንቀርብሃለን። አናምጽብህም። እናከብርሃለን ኢየሱስ። እግዚአብሔር ሆይ ሁል ጊዜ ተስፋ ስላለ ተመስገን። ወደ አንተ ለሚመጡ ሁል ጊዜ ከአንተ ዘንድ ተስፋ ስላለ እናከብርሃለን ጌታ፣ እናከብርሃለን። ስምህ ይክበር ጌታ ኢየሱስ። ዛሬም ስለተናገርክ እናመሰግንሃለን። ደግሞም ከዚህ ስንወጣ እግዚአብሔር ሆይ ይሄ ቃልህ ከእኛ ጋር በእውነት ጸንቶ ይኑር። የሚወሰድብን ሳይሆን ግን ሁል ጊዜ በእኛ ውስጥ እያፈራ እንድናፈራም እያደረገን የሚቀጥል እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ያስተማረንን አንተ ባርከው፣ ያገለገሉን ሁሉ አንተ ባርክ። በልጅህ በክርስቶስ ኢየሱስ ስም ጸለይን። አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። በሚቀጥለው ሳምንት ትምህርታችንን እንቀጥላለን።